ሃሌሉያ። አባት ሆይ እናመሰግንሃለን። ካላዲያኖ ማሶ ፕሮሎቬኔ ሜረላዲያስ። በልሳኖቻችሁ ጸልዩ። እግዚአብሔር መንፈስ በዚህ አለ። አባት ሆይ እናመሰግንሃለን። አባት ሆይ እናመሰግንሃለን በጌታ በኢየሱስ ስም። We give you praise in the mighty name of Jesus. እግዚአብሔር ሆይ ስለዚህ ሰዓት፣ ስለዚህ ወቅት፣ ስለዚህ ማለዳ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ከፍ ከፍ እናደርግሃለን። በጌታ በኢየሱስ ስም መገኘት በዚህ ስላለ፣ ህልውና በዚህ ስላለ፣ presence በዚህ ስላለ፣ መንፈስህ ሊያገለግለን በኃይል በመካከላችን ስላለ በጌታ በኢየሱስ ስም እናመሰግንሃለን። Oh, we give you praise። አባት ሆይ በጌታ በኢየሱስ ስም ክብር ይሁንልህ፣ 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 ክብር ይሁንልህ። We lift up your name in the mighty name of Jesus. እግዚአብሔር ሆይ ሁሉን ላንተ ክብር አሳልፈን ሰጠን። ለመገኘትህ አሳልፈን ሰጠን። እግዚአብሔር ሆይ በሕይወታችን ላይ concern የሚያደርገንን ለእጆችህ አሳልፈን ሰጠን። እግዚአብሔር ሆይ የአንድ ሰው ታሪክ ዛሬ ይቀየር። የአንድ ሰው በሽታ ይፈወስ። የአንድ ሰው ጨለማ ይገፈፍ። ብርሃን ይሁን፣ ነፃነት ይሁን፣ ሕይወት ይሁን፣ መብዛት ይሁን። አባት ሆይ በጌታ በኢየሱስ ስም በጎነትን ስለምታደርግ እናመሰግንሃለን። ሁሉ ላንተ ክብር ሆነ። በጌታ በኢየሱስ ስም ጸለይን። ሃሌሉያ! ክብር ስጡት ለጌታ በደንብ። እግዚአብሔር አምላክ የተባረከ ነው። እግዚአብሔር አምላካችንን ስለዚህ ጊዜ እናመሰግናለን። አሜን። የጌታ የእግዚአብሔር መንፈስ በዚህ አለ። ህልውናው መገኘቱ በዚህ አለ። So we give him praise። ጎረቤታችሁን ሰላም በሉ። ደህና ነህ ወይ፣ እንዴት ነህ ብላችሁ ካጠገባችሁ ያለውን ሰው፣ ማታውቁት ሰው ከሆነ ተዋወቁ። እግዚአብሔር አምላክ የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። ኦንላይን ያላችሁ የአገልግሎታችን ቤተሰቦች፣ our families፣ በተለያየ አገር በተለያየ የዓለም ዳርቻ ያላችሁ you are welcome። በያላችሁበት እግዚአብሔርን ስለ እናንተ እናመሰግናለን። እግዚአብሔር አምላክ አብዝቶ ይባርካችሁ። ለጓደኞቻችሁ share አድርጉ። ከኛ ጋር እያመለካችሁ ቃል እየሰማችሁ በእግዚአብሔር መንግስት ስራ ደግሞ እየተሳተፋችሁ ስላለ፣ meaningful የሆነ partnership ስላላችሁ you are blessed። እግዚአብሔር አምላክ ይባርካችሁ። You are welcome። ጌታ የተባረከ ይሁን። አሜን አሜን። እግዚአብሔር አምላካችንን ስለዚህ ጊዜ እናመሰግናለን። ጌታ ደግሞ በዚህ ማለዳ እንደገና ድንቅ ጊዜ ይሰጠናል። አሜን። ጌታ የተባረከ ይሁን። ሃሌሉያ። So ሁላችሁም እንደምታውቁት by the grace of God የጾም ጸሎት ፕሮግራማችንን አርብ ዕለት አጠናቀን በእምነት የለመነው እንደተሰማ፣ እግዚአብሔር ነገሮችን እንደቀየረ ተቀብለናል። አሜን። By faith we received it። ሃሌሉያ። So በዛ የመለኮታዊ ተሃድሶ divine restoration and recovery fast and prayer ላይ ከኛ ጋር አብራችሁ የነበራችሁ፣ እዚህም ቤት እዚህም ያላችሁ፣ በመላው ዓለም ሌላም ሀገር ላይ ያሉ ሰዎች አብረውን ሲጾሙ የነበሩ ሰዎች እንዳሉ ሲነግሩኝ ነበረ። So I have a good news, praise God። እግዚአብሔር ልመናችንን ሰምቷል። We are not the same people, praise God። አንድ አይነት ሰዎች አይደለንም። ጌታ ነገራችንን ቀይሯል። Restoration sometimes takes time. It's a process. Recovery is a process. አሜን። Instant የሚሆንበት ጊዜ አለ፣ ግን most of the time it's a process። ስለዚህ በዛ process ውስጥ ህይወታችን እንዳለ እያመንን እንቀጥላለን ማለት ነው። አሜን። So ዛሬ የዚህን መንፈስ ቅዱስ በልቤ አስቀምጦ የነበረውን message ማጠቃለል እሞክራለሁ ማለት ነው። Divine restoration and recovery፣ ዳንኤል 4:36። Praise God። አእምሮዬ እንደተመለሰልኝ ወዲያው ለመንግስቴ ክብር ግርማዊነቴና ሞገሴ ተመለሱልኝ። አማካሪዎቼና መኳንንቴ ፈለጉኝ፣ ወደ ዙፋኔም ተመለስኩ፣ ከቀድሞም የበለጠ ታላቅ ሆንሁ። ሃሌሉያ።
አሜን። By the way ትናንትና አገልግሎት ነበረንና ፕሪቶሪያ ላይ ይህንን መንፈስ ነው ያካፈልናቸው። We impart the same spirit. I don't know እንዴት እንደተገጣጠመ፣ ግን exactly በንጋታው ነው የሆነው ፕሮግራማችን። ሁለት session ነበረ፣ ኮንፈረንስ ነበረ። አንድ ለብዙ ዓመት ወዳጅ የሆነ የእግዚአብሔር ሰው ከ Bible school ጀምሮ አብረን የነበርን የ Thanksgiving conference ላይ የቅዳሜውን ፕሮግራም ማገልገል አለ ብሎ ካስያዘኝ በጣም ረጅም ጊዜ ሆኖት ነበርና ትናንት ሄድን by the grace of God። አሜን። South African ናቸው። Very vibrant church, powerful church። እግዚአብሔር አምላክ በዛ ባርኮናል። Praise God። ያካፈልናቸው ቃል divine restoration and recovery ነው። Praise God፣ አሜን። So ሁለት session በሙሉ እንግሊዘኛ ነበር ያገለገልኩትና ከዛ ስንመለስ አብረው ለነበሩ ወዳጆቼ እንግሊዘኛ አልቋል አልኳቸው። Finished። ስለዚህ ነገ ምንም ነገር ባልቀላቅል እንዳታዝኑብኝ፣ ለክፉ ቀን ያስቀመጥኩትን ሁሉ ጨርሻለሁ ብያቸዋለሁ። Praise God። I believe the Lord will recover it። አሜን። Restore ያደርገዋል ጌታ። Praise God፣ ሃሌሉያ። We had a great time። በጣም ድንቅ ጊዜን ያሳለፍነው። So ዛሬ ማጠቃለል የምፈልገው ሀሳብ ምን በሚል መሰላችሁ? ከቀድሞ የበለጠ ታላቅ ሆንሁ አለ። Praise God፣ አሜን አሜን። ከቀድሞ የበለጠ ምን ሆንኩኝ? ታላቅ። Praise God። ታላቅ ሆንኩኝ አለ። የድሮ መደበኛ ትርጉም ደግሞ ምን ይላል? የያዘ ሰው አለ? የከፈተ ነው? እኔው ልክፈተው። Praise God። እሱንም መናገር ስለምፈልግ ነው፣ because live ላይ የሰጠነው title በድሮ መደበኛ ትርጉም ስለሆነ ነው። በዚያን ጊዜ አእምሮዬ ተመለሰልኝ፣ ለመንግስቴ ክብር ግርማዬና ውበቴ ወደ እኔ ተመለሰ። አማካሪዎቼና መኳንንቶቼም ፈለጉኝ፣ በመንግስቴም ውስጥ ጸናሁ፣ ብዙ ክብር ተጨመረልኝ አለ። ሃሌሉያ። ብዙ ክብር ምን አለልኝ? ተጨመረልኝ። ከቀድሞ ይልቅ ታላቅ ሆንኩኝ አለ። ከቀድሞ ይልቅ ታላቅ ሆንኩኝ። እግዚአብሔር ነገራችንን በሚያድስበት ጊዜ፣ ሕይወታችንን በሚያድስበት ጊዜ፣ እግዚአብሔራዊ እድሳት በሕይወታችን ላይ ሲኖር እግዚአብሔር ምንም አይነት የብልሽትና የድካም ምልክት እንዳይኖር አድርጎ ነው የሚያድሰው። አሜን። Trace ማድረግ እንዳይቻል አድርጎ ምንም አይነት እዚህ ጋር ተጋጭቶ ተቀጥቅጦ ተቀብቶ ነበር እንዳይባል አድርጎ ነው እግዚአብሔር ነገራችንን የሚያድሰው። ከቀድሞ ይልቅ ታላቅ ሆንኩኝ። የቀድሞ ነገሬ ተመልሷል፣ እውነት ነው አለባት። እግዚአብሔር ከዛ በላይ ነው ታላቅ ያደረገኛል። Praise God። ምስክርነታችን የሚሆነው ይሄ ነው። ታሪካችን የሚሆነው ይሄ ነው። በፍጹም trace ተደርጎ የቱ ጋር ወድቆ ነበር፣ የቱ ጋር ጠፍቶ ነበር መባል እስከማይችል ድረስ። ሃሌሉያ፣ አሜን አሜን። In the mighty name of Jesus እግዚአብሔር የአንድን ሰው ሁኔታ ተሐድሶ ያደርግለታል። You see፣ አንድ ምሳሌ ልሰጣችሁ እፈልጋለሁ። ዛሬ ወደ መልእክቴ ስገባ ለመግቢያ እንዲሆነኝ የእስራኤል ልጆችን ህይወት recovery and restoration እንዴት እንደመጣ አንዳንድ ነገር ላሳያችሁ። እስራኤል ልጆች በባቢሎን ቅኝ ግዛት ከተያዙ በኋላ ከ70 ዓመት፣ መጽሐፍ ቅዱሳችሁ ስታጠኑ፣ ከ70 ዓመት ስደት፣ ከ70 ዓመት ግዞት፣ ከ70 ዓመት ድቀት በኋላ እግዚአብሔር አምላክ ሕይወታቸውን ሊያድስ መጣ። ሃሌሉያ! ወደ ምድራቸው መለሳቸው። ወደ ምድራቸው ተመለሱ። የሰለሞን ቤተ መቅደስ በጠላቶቻቸው ፈርሶ ነበር። Completely ያ ሁሉ glory የነበረው ቤተ መቅደስ ገና መዘምራኑ ቆመው ሲዘምሩ የእግዚአብሔር የክብር ደመና መጥቶ የሚያርፍበት፣ እግዚአብሔር በዚህ ቤት የምታደርጉትን ጸሎት እሰማለሁ ብሎ promise ያደረገበት፣ ታስታውሱ እንደሆነ፣ ሕዝቤን ብረግም፣ በሕዝቤ ላይ እንደዚህ ባደርግ፣ ቸነፈር ባመጣ፣ መቅሰፍት ቢሆን፣ ልባችሁን አዋርዳችሁ ወደዚህ ቤት ብትመጡ ብሏቸዋል እግዚአብሔር። ራሳችሁን ብታዋርዱ ይቅር እላችሁ፣ I will restore ያለው ያ ቤት እንዳልነበረ ሆኖ በ Babylonians በጠላቶቻቸው ፈርሷል። So የእስራኤል ልጆች ወደ ሀገራቸው መመለሳቸው አንድ ነገር ነው። ነገር ግን ወደ ሀገራቸውና ወደ ምድራቸው ሲመለሱ ያገኙት ነገር የባሰ ልባቸውን የሚሰብር ነው። የሚያዩት ነገር ፈጽሞ ታድሶ ሊመጣበት የሚችል ሁኔታ እንዳልሆነ ማየት ጀመሩ። You see, የመጀመሪያ ጸሎታቸው እግዚአብሔር ወደ ምድራችን መልሰን ነበረ። እግዚአብሔር ወደ ምድራቸው ከመለሳቸው በኋላ ግን ሌላ ለካ there is a bigger problem. You see, አንዳንድ በሕይወታችሁ ላይ አንዳንድ ጸሎታችሁ ከተመለሰ በኋላ እናንተ ደግሞ ያላያችሁት ሌላ problem አለ። እግዚአብሔር ግን ተሐድሶን ያደርጋል። አሜን አሜን። So ሶስት ዋና ዋና ችግር ገጠማቸው። ተሐድሶ ወይም ደግሞ specially specifically የእግዚአብሔርን ቤተ መቅደስ፣ because ኢየሩሳሌም without the temple, it's pointless። ወደ ምድራቸው መመለሳቸው ቤተ መቅደሱ እስካልታደሰና እግዚአብሔርን እስካላመለኩ፣ እግዚአብሔርን እስካልጠሩ፣ የእግዚአብሔር presence በመካከላቸው እስካልመጣ ድረስ ወደ ምድራቸው መመለሳቸው ምንም ትርጉም የለውም። So የመጀመሪያው የእግዚአብሔርም ሐሳብ፣ በወቅቱ የነበሩትም መሪዎችና ነቢያት ሐሳብ to rebuild the temple ነው። የእግዚአብሔርን ቤተ መቅደስ ደግሞ መስራት ነው። እግዚአብሔር የተሃድሶ አምላክ፣ you shall recover። ሁለት ዋና ዋና ችግር ገጠማቸው። Two major problems። ሶስት ላርግላችሁ። የመጀመሪያው የእስራኤል ልጆች በከፍተኛ ተስፋ መቁረጥ ውስጥ ነበሩ። They were discouraged። 40 ዓመት ተገዝተው 40 ዓመት ባሪያ ሆነው ነው የኖሩት። ፓስተር ዘሌ፣ ይሄኛው speaker ለብቻው ይጮሃል። I think ከኋላ ከዚህ ጋር መሰለኝ ዘሌ፣ sorry, maybe ስንጸልይበት ስለከረምን በዚህ side ጨምረነዋል ድምፁ። Praise God, ሃሌሉያ። Because እዚህ ጋር ስሆን ሰላሜን አገኛለሁ፣ እዛ ጋር ስሄድ ይዋጋኛል። እዚህ ጋር ያሉት እየጸለዩ ነው መሰለኝ። Praise God። መሀል ላይ ብቻ ካረከው ይበቃል volume። Thank you, praise God። የጌታ መንፈስ በዚህ አለ። አሜን። Yes, በቃ thank you, thank you። So የመጀመሪያው problem, yeah, thank you, thank you። የመጀመሪያው problem ምንድን ነው? Discouragement ነው። በከፍተኛ የልብ ስብራት ውስጥ ነው የነበሩት። ለዚህ ነው ሐጌ ምዕራፍ 1 ቁጥር 2 ላይ ሲናገር እግዚአብሔር ጸባዖት እንዲህ ይላል፣ ይህ ሕዝብ የእግዚአብሔር ቤት የሚሰራበት ጊዜ ገና ነው ይላል አሉ። They were so discouraged። ከ70 ዓመት ጸሎት በኋላ እግዚአብሔር ወደ ምድራቸው መለሳቸው። ከ70 ዓመት ተስፋ መቁረጥ በኋላ እግዚአብሔር ወደ ሀገራቸው አመጣቸው፣ ወደ ቤታቸው አመጣቸው። ሲመጡ ቤታቸው ፈርሷል፣ እርሻቸው ተቃጥሏል፣ የለም፣ ቤተ መንግስቱ ፈርሷል። It was pointless። ወደ ምድራቸው የመመለሳቸው ትርጉሙ አልገባቸውም። They were so discouraged። ታስታውሱ እንደሆነ ሐጌ ላይ ሁሉም ቤታቸውን ወደ መስራት ገቡ ይላል። ምክንያቱም ቤታቸው የለም በቦታው ላይ። እግዚአብሔር ተሐድሶን ያደርጋል እያልኩ ነው። እግዚአብሔር የአንድን ሰው ህይወት ተሐድሶ ያደርጋል እያልኩ ነው። አሜን አሜን አሜን። የእስራኤል ልጆች የነበሩበት የመጀመሪያው challenge discouragement ነው። You must remember, discouragement level አለው፣ ደረጃ አለው። It's not always I'm discouraged ሲል አንድ ሰው በአንድ መስመር ላይ አይደለም። There are many levels። የተለያዩ የ discouragement level ኦች አሉ በህይወታችን ላይ። የሆነን ሰው ጀርባውን መታ መታ አድርጋችሁ አይዞ ስትሉት የሚነሳ የሚሄድ discouragement አለ። አይደለም እንዴ? Coffee ስትጋብዙት የሚሄድ አለ እ አይደለም እንዴ? በፖስታ አድርጋችሁ የነገር ሰጡት የሚሄድ አለ። Praise God። አብራችሁት 2 ቀን 3 ቀን ሳሳልፉ የሚሄድ አለ። But there are a certain kind of discouragement በአካፋ ብሸቀሽቁት ራሱ ሰውየው የማይነሳበት። I'm telling you, ያጣው ነገርና የጠፋበት ነገር ይወስናል ሰውየው እንደገና ለመነሳት። የእስራኤል ልጆች በከፍተኛ ተስፋ መቁረጥ ነበሩ። እግዚአብሔር ግን የተሃድሶ አምላክ ነው። እግዚአብሔር ግን የተሃድሶ አምላክ ነው ነው ያልኩት። ዛሬ ጥልቅ ከሆነ discouragement ውስጥ እግዚአብሔር ሰዎችን ያወጣል። ሁለተኛው problem ኣቸው ምን ነበረ? Number 2፣ ሁለተኛው problem ኣቸው የእስራኤል ልጆች ከተማይቱንም ሆነ የእግዚአብሔርን ቤተ መቅደስ የሚሰሩበት resource አልነበራቸውም። Because በግዞት ውስጥ ደህይተው ነው የመጡት። እየሰሩ አልኖሩም፣ ገንዘብ አላገኙም። They had nothing፣ ምንም ነገር አልነበራቸውም። እጃቸው ባዶ ነበረ። ለዚህ ነው በሐጌ 1:5 ላይ እንደውም ሲናገር እንደዚህ አለ። ስለዚህ እግዚአብሔር ጸባዖት እንዲህ ይላል፣ እስቲ መንገዳችሁን ልብ በሉ። ብዙ ዘራችሁ፣ ነገር ግን ያጨዳችሁት ምንድን ነው? ጥቂት ነው። በላችሁ አልጠገባችሁም፣ ጠጣችሁ አልረካችሁም፣ ለበሳችሁ አልሞቃችሁም፣ ደሞዝ ተቀበላችሁ፣ ግን በቀዳዳ ኮረጆ አስቀመጣችሁት። So they have nothing፣ ምንም ነገር እጃቸው ላይ አልነበረም። የእስራኤል ልጆች ከከፍተኛ ፍርስራሽ ጋር ተጋጥመዋል። ያንን situation የሚቀይሩበት ምንም ነገር እጃቸው ላይ አልነበረም። Resource የለም። ለዚህ ነው አንዳንድ ጊዜ እግዚአብሔር ነገራችሁን ያድሳል፣ እግዚአብሔር recover ያደርጋችኋል ብላችሁ ለሰዎች ስትናገሩ ያሉበት discouragement በጣም ጥልቅ ነው። ጠፋ ያሉትን ነገር መልሰው የሚያመጡበት ነገር ደግሞ እጃቸው ላይ የለም። So it's so discouraging። በከፍተኛ ድህነት ውስጥ ነበሩ። የ70 ዓመት ባሪያዎች ነበሩ። You see, sometimes recover የማድረግና ደግሞ የመነሳት ዋጋ በጣም ከፍተኛ ነው። Sometimes you can't afford to restore yourself. You can't, spiritually, mentally, financially ራሳችሁን restore የምታደርጉበት resource በእጃችሁ ላይ ላይኖር ይችላል። አጠገባችሁ ላይገኝ ይችላል። እግዚአብሔር ግን የተሃድሶ አምላክ ነው። ሃሌሉያ። I have a good news። እግዚአብሔር የተሃድሶ አምላክ ነው ነው ያልኩት። አሜን። አያችሁ፣ በእናንተ እጅ ላይ resource የለም። እግዚአብሔር ግን የተሃድሶ አምላክ ነው። አሜን፣ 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 አሜን። You see, የ restoration ኣችሁ cost አንዳንድ ጊዜ ነገሩን ከገዛችሁበት ይበልጣል። You know, አንዳንድ ጊዜ የአንዳንድ ሰው መኪና ሲጋጭ ያን መኪና መልሶ ለመስራት የሚጠይቀው ገንዘብ መኪናውን ከገዛበት ይበልጣል። You know that it's more expensive to repair. Cost ኡ high ይሆናል። ከዛም ነው የሚለው ሰውየው ቁጭ ነው የሚለው፣ ያስባል፣ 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 ያስባል። ይህችን መኪና ገነጣጥዬ ብሸጣት ይሻላል ይላል። አይኗን ለብቻ፣ እግሯን ለብቻ፣ ወንበሯን ለብቻ፣ because there is no point to repair it። አንዳንድ ጊዜ ህይወታችን እንደዛ ነው። አንዳንድ ጊዜ ministry life፣ የህይወት ጉዞ የ repair cost ኡ በጣም high ነው። There is no way to repair this thing የምትሉበት situation ይመጣል። እግዚአብሔር ግን የተሃድሶ አምላክ ነው። He will recover you. He will restore you. ሃሌሉያ። ሶስተኛው challenge ኣቸው የነበረው recover እንዳያደርጉና restore እንዳያደርጉ የእስራኤል ልጆች opposition ነበረ በሕይወታቸው ላይ። ከቀድሞ ይልቅ ታላቅ ሆንኩ ነው እያልን ያለ ነው። Praise God። Opposition ነበረ፣ ተቃውሞ ነበረባቸው። በዕዝራ ምዕራፍ 1 ቁጥር 1 ላይ ሲናገር የይሁዳና የብንያም ጠላቶች ከምርኮ የተመለሱ ሰዎች የእስራኤል አምላክ እግዚአብሔር ቤተ መቅደስ በመስራት ላይ መሆናቸውን ሲሰሙ ወደ ዘሩባቤልና ወደ ቤተሰቡ አለቆች መጥተው እኛም እንደናንተ አምላካችሁን የምንፈልግ ነን። የአሦር ንጉሥ አስራዶን ወደዚህ ከመጣ ጊዜ ጀምሮ ለእርሱ ስንሰዋ ቆይተናል። ስለዚህ አብረን ከእናንተ ጋር እንስራ አሏቸው። ዘሩባቤል፣ ኢያሱና ሌሎቹ የእስራኤል ቤተሰቦች አለቆች ግን ለአምላካችን ቤተ መቅደስ እንድትሰሩ ከእኛ ጋር የሚያገናኛችሁ ምንም ነገር የለም። የፋርስ ንጉሥ ቂሮስ ባዘዘን መሰረት ለእስራኤል አምላክ ለእግዚአብሔር ቤተ መቅደስ የምንሰራው እኛ ብቻ ነን ሲሉ መለሱላቸው። ከዚያም በምድሪቱ ነዋሪዎች የይሁዳን ሕዝብ ተስፋ ማስቆረጥና ስራውንም እንዳይቀጥሉ ይላል ማስፈራራት ጀመሩ ይላል። ተሐድሶ ሊመጣ ሲል በሕይወታቸው ላይ opposition ተነሳ። ተስፋ ማስቆረጥ ጀመሩ። ከፋርስ ንጉሥ ከቂሮስ ዘመነ መንግስት ጀምሮ እስከ ፋርስ ንጉሥ ከዳርዮስ ዘመነ መንግስት ድረስ እቅዶቻቸውን የሚያሰነካክሉ አማካሪዎች በገንዘብ ገዙባቸው ይላል። I'm telling you, your restoration has a battle. Praise God. አሜን፣ አሜን፣ አሜን። አያችሁ፣ ተሐድሷችን ጦርነት አለው፣ ትግል አለው፣ fight አለው። That's why we pray and fast. አሜን፣ አሜን። Because restoration ተሐድሶ እንዲሁ በነፃ አይመጣም። ብዙ opposition አለው።
በእናንተ ድካም እየተጠቀመ ያለ አለ። እናንተ ስትዝሉ benefit የሚያደርግ አለ። እናንተ ስታለቅሱ rejoice የሚያደርግ አለ። ነገር ግን ዛሬ we reverse it in the name of Jesus። አሜን አሜን። ለቅሶን ወደ ጠላቶቻችን መንደር እንልካለን። In the mighty name of Jesus. There is opposition። የእግዚአብሔርን ስራ እንዳይሰሩ ይላል፣ መካሪ መካሪ ላኩባቸው ይላል። እቅዳቸውን የሚያሰናክል። እነሱ ኢንጂነር ቀጠርን ብለው ቆንጆ ኢንጂነር ሲያመጡ ቤቱ የማያልቅበትን መንገድ ያሳያቸዋል። የማያልቅበት። ቢሾፕ ሲናገር እንደዚህ አለ። በአንዳንድ ኢንጂነሮች ውስጥ የሚሰራ መንፈስ አለ አለ። ያ መንፈስ ደግሞ አለ ቸርቻችሁ ተገንብቶ እንዳያልቅ የሚሰራ መንፈስ ነው አለ። አራት column አቁመህ ጣራ አልብስልኝ ስትሉት አለ፣ ለምን sophisticated የሆነ ዘመናዊ ነገር አንሰራም ይልሃል አለ። The devil is attacking you አለ። የሆነ ውስብስብ ዲዛይን ያመጣልሃል አለ። ምክንያቱም ሰዎች በመንገድ ሲያልፉ ማየት አለባቸው ይልሃል አለ። He's advising you ህይወትህን ሊያወሳስበው። There is a demon አለ በእነሱ ውስጥ የሚሰራ። ስለዚህ እኔ ሁል ጊዜ እነግራቸዋለሁ አለ፣ አንድ፣ ሁለት፣ ሶስት፣ አራት ጣራ። Praise God, that's my church, finished። መካሪዎች ላኩላቸዋል። You see, restoration ኣችን ጦርነት ይጠይቃል። አሜን አሜን። Determination ይፈልጋል። መወሰን ይፈልጋል። መታገል ይፈልጋል። መጸለይ ይፈልጋል። መጾም ይፈልጋል። Commitment ይፈልጋል። Opposition አለ። ቀጥሎ እንደዚህ ቁጥር 24 ላይ፣ እዛው ዕዝራ 4:24 ላይ፣ ስለዚህ በእስራኤል የሚሰራው የእግዚአብሔር ቤት ስራ እስከ ፋርስ ንጉሥ እስከ ዳርዮስ ዘመነ መንግስት ሁለተኛ ዓመት ድረስ ተቋረጠ ይላል። Opposition, wow! Every restoration፣ እያንዳንዱ ተሐድሶ ተቃውሞ ይገጥመዋል። ለዚህ ነው አንዳንድ ጊዜ ተሐድሷችንና መልሶ መሰራታችን በጣም ሩቅ እንደሆነ አድርገን የምናየው። ዕዝራ ምዕራፍ 3 ቁጥር 10 ላይ እንደዚህ የሚል ቃል አለ። በውዳሴና በምስጋና ለእግዚአብሔር እንዲህ ሲሉ ዘመሩ፣ ቸር ነውና ለእስራኤል ምሕረቱ ለዘላለም ነውና። የእግዚአብሔር ቤት መሰረት ተጣለ ይላል። Praise God፣ አሜን። ሕዝቡ ሁሉ በታላቅ ድምፅ እልል አሉ፣ ለእግዚአብሔር ምስጋና አቀረቡ። የቀድሞ ቤተ መቅደስ ያዩ በዕድሜ የሸመገሉ ብዙ ካህናት፣ ሌዋውያን፣ ቤተሰቦች፣ አለቆች የዚህ ቤት መቅደስ መሰረት ሲጣል ባዩ ጊዜ ድምፃቸውን ከፍ አድርገው አለቀሱ ይላል። እግዚአብሔር ተሐድሶን እያመጣ ነው አሉ። Praise God። ሌሎቹ ግን በደስታ ጮሁ። የሕዝቡ ጩኸት ድብልቅልቅ ያለ ስለነበር ይላል፣ የደስታውን እልልታ ከለቅሶ ጩኸት መለየት የሚችል ማንም አልነበረም ይላል። ሁለት ነገር ተቀላቅሏል። ይኸውላችሁ፣ I want you to get something። የቀድሞ የፈረሰውን ቤት ክብር ያዩ ሰዎችና ያንን ክብር የማያውቁ ሰዎች ናቸው ያሉት። ስለዚህ ስሜታቸው ተቀላቅሏል። የተቀላቀለው ስሜት ምንድን ነው? ቤተ መቅደሱን ያላዩ ሰዎች ልክ ቤተ መቅደሱ መሰራት ሲጀመር ደስ አላቸው። Because testimony ሰምተዋል። በዛ ቤተ መቅደስ እግዚአብሔር ይገለጥ ነበረ። የእግዚአብሔር የክብር ደመና ነበረ። የእግዚአብሔር ታቦት እዛ ውስጥ ነበረ። አሁን ቤተ መቅደሱ ድጋሚ ከተሰራ እግዚአብሔር በመካከላችን ያድራል የሚል ተስፋ ስላላቸው they rejoiced። የድሮውን ቤተ መቅደስ ክብር ያዩ ደግሞ ይላል አልሳቁም፣ አለቀሱ ይላል። አንድ commentary ሲናገር እንደዚህ አለ። አንድ ማጥኛ ላይ ሳጠና የሚያለቅሱት አለ፣ የሚያለቅሱት በደስታ አልነበረም፣ የተቀላቀለ emotion ነበራቸው ይላል። ምክንያቱም የነበረውን የሰለሞንን ቤተ መቅደስ ክብር ያውቁታል። እንዴት ተደርጎ ያ glory ይመለሳል ብለው ስጋት ነበራቸው ይላል። No matter how we try፣ ሰለሞን ቤተ መቅደሱን በሰራው ክብር ይሄ ነገር ተመልሶ because we don't have resource። ለቅሷቸው ይሄ ነው። በቂ resource እጃችን ላይ የለም። በቂ ድጋፍ እጃችን ላይ የለም። You see, ሰለሞን ቤተ መቅደሱን የሰራበት መንገድ አለ። ሰለሞን የሰራበት material አለ። ሰለሞን የቀጠራቸው skilled የሆኑ ታላላቅ አርኪቴክቶች ነበሩ። እነሱ አሁን የሉም። Remember፣ በፍጹም አሁን የሚሰራው ቤተ መቅደስ የፈረሰውን ቤተ መቅደስ ምትክ ይሆናል ብለው ሊያምኑ አልቻሉም። That's why they were crying። እግዚአብሔር ግን የተሃድሶ አምላክ ነው። ለአንድ ሰው I have a message። እግዚአብሔር የተሃድሶ አምላክ ነው ነው ያልኩት። My God is a God of restoration and recovery። ኦ ሃሌሉያ፣ አሜን አሜን። የአንዳንድ ሰዎች ተስፋ መቁረጥ፣ አንዳንድ ሰዎች ያጡት ነገር፣ የተበላሸባችሁ ነገር፣ የፈረሰባችሁ ነገር፣ የወደቃችሁበት የውድቀት ጥልቀት ፈጽሞ በሰው የሚቻል recovery ላይመስላችሁ ይችላል። It's almost impossible። የመጀመሪያውን ክብር ያዩ ሰዎች "We'll never see that glory again" ብለው ነው ያለቀሱት። ሊሆን አይችልም። ለምን? ገና ከስደት መምጣታችን ነው። እጃችን ላይ resource የለም፣ የሚያግዘን የለም። በስነ ስርዓት እንኳን ንጉሥ የላቸውም። Must remember ነገሮቻቸው ሁሉ እንደነበረው አይደለም ያለው። ስለዚህ አለቀሱ ይላል። They cried። እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም ዛሬ የአንድን ሰው አይኖች እንባ ያብሳል። አሜን። Trust me፣ የትኛውም አይነት loss ቢሆን በሕይወታችሁ ላይ፣ የትኛውም አይነት damage ቢሆን፣ የትኛውም አይነት መፈራረስ ቢሆን፣ የትኛውም አይነት ውድቀት ቢሆን እግዚአብሔር የተሃድሶ አምላክ፣ He will raise you again። እግዚአብሔር እንደገና ነገራችሁን ያነሳል። ይኸውላችሁ እግዚአብሔር ነገራችሁን እንደገና ያነሳል። አንዳንድ ሰው እንደዚህ ይላል፣ የፈለገ ቢሆን እንደ ድሮ አይሆንም ይላል። የፈለገ ቢሆን። I refuse, I refuse to believe it in the name of Jesus። አሜን አሜን። መቼም ቢሆን እንደ ድሮ ሊሆን አይችልም ይላል። የኔ ነገር፣ የኔ ቢዝነስ፣ የኔ ስራ፣ የኔ ህይወት no, no, no ይላል። No, no። እግዚአብሔር የተሃድሶ አምላክ ነው። ለዚህ ነው ንጉሱ ሲናገር እንደዚህ ያለ፣ ከፊት ይልቅ፣ ከፊት ይልቅ፣ አሜን የሚል ሰው አለ? ከፊት ይልቅ፣ ከትናንትናው ይልቅ አለ፣ ከዛሬ ዓመቱ ይልቅ፣ ከዛሬ 10 ዓመቱ ይልቅ፣ ሃሌሉያ፣ ታላቅ ሆንኩኝ። እግዚአብሔር እንደገና ታላቅ አደረገኛል። In the name of Jesus። ያለፍኩበትን situation ያዩ ሰዎች ማመን አይችሉም። Because አንዳንድ ጊዜ የነበርንበት ያለንበት glory የሚተካ የሚመለስ አይመስልም። Never after you lost business በህይወታችሁ ላይ አንዳንዴ ትላልቅ business lose ያደረጉ ሰዎች they can't believe they can restore again። Ministry lose ያደረጉ ሰዎች ministry ያቸውን፣ I'm telling you, I'm telling you, church ኣቸውን lose ያደረጉ ሰዎች ተመልሰው recover የሚያደርጉ አይመስልም። እግዚአብሔር ግን የተሃድሶ አምላክ፣ He will call you again. He will make you strong again። ዛሬ ለአንድ ሰው I have a message። በጌታ በኢየሱስ ስም በዚህ ቤት ላላችሁ፣ ኦንላይንም ላላችሁ message አለኝ። እግዚአብሔር ነገራችሁ እንደገና መልሶ ያመጣል። እንደገና ሌላ ክብር ያመጣል። አሜን። ከፊት ይልቅ ያበረታችኋል እግዚአብሔር ከፊት ይልቅ። የእስራኤል ልጆች ውስጥ የነበረው ነገር ይሄ ነው። You see, የብዙ ሰዎች አነጋገር ይሄ ነው። ያ ዘመን፣ ያ ዘመን ይላሉ። እግዚአብሔር ያን ዘመን ልደግመው ነው እያለ ነው። አሜን አሜን። ከዛ የባሰ ዘመን ላመጣ ነው እያለ ነው። In the mighty name of Jesus። ዛሬ message ን ሳጠቃልል በሕይወታችሁ ላይ፣ በዚህ ቤት ላይ፣ ኦንላይን ባላችሁ ላይ የምናገረው prophetic message ይሄ ነው። እግዚአብሔር ነገራችንን ከፊት ይልቅ ኃያል ያደርገዋል። አሜን። Our God is a God of restoration። ሐጌ ምዕራፍ 2 ቁጥር 4 እግዚአብሔር መጣ። አሜን። እስቲ እግዚአብሔር መጣ በሉ እስቲ። ሃሌሉያ። እግዚአብሔር ወደ ህዝቡ መጣ። Discourage ወደ ሆነው ህዝብ መጣ። ወደ ደከመው ህዝብ መጣ እግዚአብሔር። እግዚአብሔር ጸባዖት እንዲህ ይላል አለ፣ in the name of Jesus። አሁን ግን ዘሩባቤል ሆይ በርታ፣ የሊቀ ካህናቱም የሴዴቅ ልጅ ኢያሱ ሆይ በርታ፣ እናንተ የምድሪቱ ህዝብ ሁሉ በርቱ ይላል እግዚአብሔር፣ እኔ ከእናንተ ጋር ነኝና ስሩ ይላል ሁሉን የሚገዛ እግዚአብሔር። ከግብፅ በወጣችሁ ጊዜ የገባሁላችሁ ቃል ይህ ነው፣ መንፈሴ በመካከላችሁ ይሆናል፣ አትፍሩ። ሁሉን የሚገዛ እግዚአብሔር ጸባዖት እንዲህ ይላል፣ በቅርብ ጊዜ እንደገና ሰማይና ምድርን ባህርንና የብስን እንደገና አናውጣለሁ። አሜን። ህዝቦችን አናውጣለሁ። የህዝቦችን ሀብት ሁሉ ወደዚህ ይመጣል። ይህንን ቤት በክብር እሞላዋለሁ ይላል ሁሉን የሚገዛ እግዚአብሔር። ብሩ የኔ ነው፣ ወርቁ የኔ ነው ይላል ሁሉን የሚገዛ እግዚአብሔር ጸባዖት። የዚህ የአሁኑ ቤት ክብር፣ ሃሌሉያ፣ ከቀድሞ ቤት ክብር ይበልጣል ይላል እግዚአብሔር ጸባዖት። በዚህ ስፍራ ሰላሜን እሰጣለሁ ይላል ሁሉን የሚገዛ እግዚአብሔር ጸባዖት። ኧረ ሃሌሉያ! እስቲ ለእግዚአብሔር ክብር ስጡ በደንብ አድርጋችሁ፣ በደንብ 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 በደንብ። Give him praise, give him praise, give him praise. ሃሌሉያ፣ አሜን። እግዚአብሔር መጣ። Because ያሉበትን situation አየ። ይሄ የተሃድሶ እግዚአብሔር መጣ። እንደገና መስራት የማይደክመው እግዚአብሔር he came. Praise God. In the mighty name of Jesus, in the mighty name of Jesus. ከፊት ይልቅ ታላቅ ሊያደርግ እግዚአብሔር መጣ። ከፊት ይልቅ ሊያበለጽግ እግዚአብሔር መጣ። ከፊት ይልቅ በሞገስ ሊቀባ እግዚአብሔር መጣ እንደገና in the name of Jesus. ያለንበት circumstance የማያስደነግጠው እግዚአብሔር፣ shock የማያደርገው እግዚአብሔር። Wow! ኧረ ሃሌሉያ! የታምራት አምላክ የሆነው እግዚአብሔር እንደገና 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 ከፊት ይልቅ ታላቅ ሊያደርጋል። የነገራቸው ይሄ ነው። የዚህ ቤት ክብር አለ እናንተ ካለቀሳችሁለት ቤት ይልቅ አለ የከበረ ይሆናል። እስቲ ይሄ የኔ testimony ነው የሚል ሰው ለእግዚአብሔር ክብር ያምጣ በደንብ። Yes, praise God። የእግዚአብሔር መንፈስ እዚህ አለ። የእግዚአብሔር presence እዚህ አለ። At later stage እግዚአብሔር በሕይወታችን ላይ የሚሰራው ነገር አለ። አሜን አሜን። ሁሉ ነገር meaningless በመሰለን ሰዓት፣ fruitless በመሰለን ሰዓት፣ dry በመሰለን ሰዓት እግዚአብሔር የተሃድሶ አምላክ፣ የ recovery አምላክ ነው። In the mighty name of Jesus, in the mighty name of Jesus. Oh ሃሌሉያ። እግዚአብሔር impossible situation ን reverse ያደርጋል። ሃሌሉያ ሃሌሉያ። እግዚአብሔር የነገራቸውን prophetic word ኦች ልንገራችሁ። Number one፣ እግዚአብሔር እንደዚህ አላቸው፣ እኔ ከእናንተ ጋር ነኝ። ሃሌሉያ፣ አሜን አሜን። እኔ ከእናንተ ጋር ነኝ። ሃሌሉያ። ይሄ recovery and restoration በሕይወታችሁ ላይ የሚሆንበት ምክንያት ይሄ ነው። I will bless you with my presence አላቸው። በህልውናዬ እባርካችኋለሁ። በመገኘቴ ከእናንተ ጋር እሆናለሁ። የምትሰሩትን አብሬያችሁ እሰራለሁ። የምታረጉትን አብሬያችሁ አደርጋለሁ። Praise God፣ አሜን። Jehovah Shammah የሆነው እግዚአብሔር፣ the Lord is there, I will be there፣ ከእናንተ ጋር ነው የምሆነው አለ እግዚአብሔር። መዝሙር 140 ቁጥር 13፣ ጻድቃን በእውነት ስምህን ያመሰግናሉ፣ ቅኖችም በፊትህ ይኖራሉ። አሜን አሜን አሜን። In the mighty name of Jesus. ቅኖች መቼ መቼ? ሁል ጊዜ በፊትህ ይኖራሉ። ኦ የጌታ መንፈስ እዚህ አለ። የእግዚአብሔር presence አለ። አሜን። እስቲ በደንብ አክብሩት ጌታ። አሜን። የጌታ መንፈስ እዚህ አለ። Praise God, praise God፣ ሃሌሉያ። እግዚአብሔር አለ ከእናንተ ጋር እሆናለሁ። I will be with you። እግዚአብሔር ከእናንተ ጋር ሲሆን impossible የነበረው possible ይሆናል። It will be possible አላቸው እግዚአብሔር። I will restore you. I will be with you. Jehovah Shammah። ሃሌሉያ፣ አሜን አሜን አሜን። እግዚአብሔር እንደዚህ አለ፣ በህልውናዬ ዙሪያችሁን እከባለሁ። ትንቢተ ሕዝቅኤል ምዕራፍ 48 ቁጥር 35፣ ዙሪያውም ከስራ 18,000 ክንድ ይሆናል። ከዚያም ቀን ጀምሮ የከተማይቱ ስም፣ ሃሌሉያ፣ የከተማይቱ ስም እግዚአብሔር በዚያ አለ ተብሎ ይጠራል። አሜን አሜን። Jehovah Shammah፣ እግዚአብሔር ከኔ ጋር አለ በሉ እስቲ። እግዚአብሔር በዚያ አለ በሉ እስቲ። እግዚአብሔር በቤቴ አለ በሉ። እግዚአብሔር በአገልግሎቴ ላይ አለ። እግዚአብሔር በህይወቴ ላይ አለ። እግዚአብሔር ባረማመዴ ላይ አለ። ሃሌሉያ። እንዴት ነው recover የምታደርገው ብትሉኝ፣ because the Lord is here. It's the presence of God. እግዚአብሔር የነገራቸው ነገር ይሄ ነው ለእስራኤል ልጆች፣ እኔ ከእናንተ ጋር ነኝ፣ ተነሱና ስሩ አለ። Jehovah Shammah። አሜን አሜን። ለዚህ ቃል familiar ናችሁ አይደለም? Jehovah Shammah wow! ምን ማለት ነው? የሚሰማ የእግዚአብሔር ሕልውና ማለት ነው። አሜን አሜን። God whose presence can be felt፣ የሚሰማ፣ የሚታወቅ፣ identify የሚደረግ in the name of Jesus። እግዚአብሔር ከእናንተ ጋር በሚታወቅ መልኩ አለ፣ በሚታይ መልኩ፣ በሚሰማችሁ መልኩ ከእናንተ ጋር ስለሆንኩ አለ ይሄ ቤት ይሰራል። You recover። ሃሌሉያ። Jehovah Shammah ማለት ነው የሚታወቅ፣ የሚሰማ፣ the presence that you can feel፣ በሰውነታችሁ ላይ እንኳን የሚሰማ እግዚአብሔር እንዳለ in the mighty name of Jesus. Oh ሃሌሉያ። አሜን አሜን አሜን። Don't you have that kind of experience በሕይወታችሁ ላይ እግዚአብሔር እንዳለ፣ እግዚአብሔር በስራ ላይ እንዳለ? ሃሌሉያ። In the middle of crisis, in the middle of hopeless situation በውስጣችሁ ላይ የሚታወቃችሁ ነገር አለ። In the mighty name of Jesus እግዚአብሔር እንደዚህ አለ፣ እኔ ከእናንተ ጋር ነኝ ያለሁት። I'm with you, I'm with you እያለ ነው እግዚአብሔር። In the mighty name of Jesus. Jehovah Shammah ማለት ይሄ ነው። Jehovah Shammah ማለት the Lord is there, the Lord presence. You see, አንድ ነገር ይሰማችሁ፣ የእግዚአብሔርን presence reality ውን፣ የእግዚአብሔርን የመገኘት እውነታ፣ አሜን። ሰው ሁሉ እግዚአብሔር የለም ሲል you know and you feel it and you are experiencing it. Praise God in the mighty name of Jesus. አሜን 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 አሜን። Jehovah Shammah ማለት ሌላው መሰላችሁ እግዚአብሔር እንዳለ፣ እግዚአብሔር እንዳለ you will know ማለት ነው። Praise God. ሰው ሁሉ ችግር አለ ሲል አንተ አይ እግዚአብሔር አለ ትላለህ። I feel his presence. I can sense him. Praise God. መኪናዬን እየነዳው he's there. ቤት ውስጥ ሆኜ he's there. When I'm disappointed, he's there. When I'm weak, he's there. The Lord is there. Hallelujah. In the mighty name of Jesus. እግዚአብሔር አምላክ የአንድን ሰው ህይወት restore እያደረገ ነው። ከፊት ይልቅ ታላቅ ሊያደርግህ እግዚአብሔር Jehovah Shammah ሆኖ ወደ ህይወት እየመጣ ነው። ከፊት ይልቅ፣ ከፊት ይልቅ፣ this is my prophecy። ከፊት ይልቅ፣ ከመጀመሪያው የበለጠ፣ አጣው ካልከው ነገር የሚበልጥ፣ ጠላት ወሰደው ካልሽው ነገር የሚልቅ። Praise God. እኔ ከእናንተ ጋር ነኝ። I'm with you. እስቲ እግዚአብሔር ከኔ ጋር ነው በሉ እስቲ። እስቲ ክብር ይግባ ለጌታ በደንብ አይነት ትልቅ ክብር፣ ትልቅ ክብር። ሃሌሉያ። You see, ታላቁ የተሃድሶ ምስጢር የእግዚአብሔር ህልውና ነው። የእግዚአብሔር presence ነው። አሜን አሜን አሜን። You must remember, you must remember, የእናንተ ከሰው ጋር መሆን ወይም የሰዎች ከእናንተ ጋር መሆን it will never replace the presence። በፍጹም የእግዚአብሔር ህልውና አይተካም። ማንም ሰው ከእናንተ ጎን ባለመቆም የእግዚአብሔር ህልውና ከእናንተ ሊወስድ አይችልም። አልሰማችሁኝም? ማንም ሰው እናንተን ባለማገዝ የእግዚአብሔርን presence ከህይወታችሁ ላይ ሊወስድ አይችልም። It's not possible. It's not possible. የሆነ የሚደግፋችሁ ትልቅ ሰው አጠገባችሁ ሲሆን አለ እግዚአብሔር አለ ማለት ያኔ አይደለም። No, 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 no. I'm telling you, እያለቀሱ ይሄ ክብርማ ሊመለስ እንዴት ይችላል እያለቀሱ ሲያዩቸው የሚገነቡ 50,000 ሰዎችን አስተማሪያል የሚገነቡ፣ can you imagine? በ50,000 ሰው የሚሰራ ፕሮጀክት፣ 50,000 ግንበኛ ምናምን ያለ፣ can you imagine? It's a massive project። 50,000 ሰራተኞች ተሳትፈውበት የእስራኤል ሽማግሌዎች ያለቅሳሉ። This is not possible ይላል። ይሄ ሊሆን አይችልም። እንዴት ሊሆን ይችላል? Look at them፣ ስደት ላይ የተወለዱ፣ ስደት ላይ ያደጉ፣ የቀድሞውን ክብር ያላዩ፣ ከሰለሞን ጋር አብረው ያልነበሩ untrained የሆኑ ሰዎች እንዴት አድርገው ያን ክብር መልሰው ያመጣሉ እያሉ they are complaining። እግዚአብሔር እንደዚህ ያለ፣ እኔ ከእናንተ ጋር ነኝ። I'm with you. I'm with you in the mighty name of Jesus።
በህይወታችሁ ላይ ሁልጊዜ watch ማድረግ ያለባችሁ እግዚአብሔር ከእናንተ ጋር መሆን ነው። I'm with you in the mighty name of Jesus። ከፊት ይልቅ ታላቅ ሊያረጋችሁ፣ ብዙ ክብር ሊጨምርላችሁ። ኧረ ሃሌሉያ። Number 2፣ እግዚአብሔር እንደዚህ አላቸው፣ መንፈሴ በመካከላችሁ ይሆናል። ሃሌሉያ። መንፈሴ በመካከላችሁ ይሆናል። አስታውሱ፣ መንፈስ ቅዱስ የተሃድሶ መንፈስ ነው። መንፈስ ቅዱስ የተሃድሶ መንፈስ ነው ነው ያልኩት። አሜን አሜን። መንፈስ ቅዱስ የተሃድሶ መንፈስ ነው። ትልቁ በሰዎች ህይወት ላይ ተሃድሶን የሚያመጣው major ዋነኛ ተሳታፊ በህይወታችሁ ላይ መንፈስ ቅዱስ ነው። ሃሌሉያ። መዝሙር 104 ቁጥር 30፣ መንፈስህን ስትልክ እነሱ ይፈጠራሉ፣ የምድርን ገጽታ ደግሞ ምን ታደርጋለህ? ታድሳለህ። ቲቶ ምዕራፍ 3 ቁጥር 5፣ ስላደረግነው የጽድቅ ስራ ሳይሆን ከምሕረቱ የተነሳ አዳነን። ያዳነንም ደግሞ አለ ዳግም ልደት በሆነ በመታጠብ በመንፈስ ቅዱስ መታደስ ነው ይላል። Holy Spirit የሚያድስ አምላክ ነው። Holy Spirit የሚያጠነክር መንፈስ ነው። መንፈስ ቅዱስ revive የሚያደርግ መንፈስ ነው። To revive ማለት to bring back to life ማለት ነው። አሜን አሜን። መንፈስ ቅዱስ የሚያበረታ፣ የሚያጠነክር፣ የሚያድስ፣ የሚያግዝ፣ የሚረዳ፣ ሃሌሉያ፣ የመጀመሪያ ተጠሪ የሚሆን፣ stand by የሆነ። እግዚአብሔር እንደዚህ አለ፣ የቀድሞ ቤት ክብር ወደዚህ ቤት ተመልሶ አለ ክብሩ እንደገና ይልቃል አለ። እንዴት ሲሉ መንፈሴን ባንቺ ላይ መንፈሴን ባንተ ላይ መንፈሴን አደርጋለሁ። My spirit will help you in the mighty name of Jesus. I see something in my spirit. የእግዚአብሔር መንፈስ ሊረዳችሁ unusual በሆነ መንገድ፣ ባልተለመደ መንገድ የጌታ መንፈስ ሊያግዛችሁ ይመጣል ነው ያልኩት። Unusual በሆነ መንገድ። አሜን አሜን አሜን። እግዚአብሔር በድካማችሁ surprise አልሆነም። በተስፋ መቁረጣችሁ surprise አልሆነም። ያላችሁበትን situation ይረዳል እግዚአብሔር። He knows where you are. He knows ምን አይነት ምት እንደተመታችሁ ያውቃል። ማን እንደመታችሁ፣ የቱ ጋር እንደመታችሁ፣ ምቱ ደግሞ ለስንት ጊዜ እንደነበረ he knows. Praise God. He knows what's happening in your life. መንፈሴ በመካከላችሁ ይኖራል። I will restore you. Praise God. ከቀድሞ ይልቅ፣ እስቲ ከኔ ጋር ተናገሩ። ከቀድሞ ይልቅ በሉ እስቲ ኃያል ሆንኩ። እስቲ እንደገና ከቀድሞ ይልቅ በሉ እስቲ ኃያል ሆንኩኝ። እስቲ ብዙ ክብር በሉ እስቲ ተጨመረልኝ። Praise God. ሃሌሉያ። የተከበርኩ ነበርኩ አለ። But I lost it somewhere. እግዚአብሔር ክብሬን መለሰና አለ ሌላ ክብር ጨመረልኝ። Why? መንፈሴ በመካከላችሁ ይሆናል። That's how I'm going to restore you and recover you in the name of Jesus. ኧረ ሃሌሉያ። ዛሬ ለአንድ ሰው መነሳት እየሆነ ነው። ሕዝቅኤል 37 ከ1 እስከ 5፣ የእግዚአብሔር እጅ በላዬ ነበር፣ እርሱም በእግዚአብሔር መንፈስ አወጣኝ፣ በሸለቆ መካከል አኖረኝ፣ ሸለቆም በአጥንት ተሞልቶ ነበር። በእነርሱም መካከል ወደፊትና ወደ ኋላ አመላለሰኝ። በሸለቆውም ወለል ላይ በጣም የደረቁ ብዙ አጥንቶች አየሁ። እርሱም የሰው ልጅ ሆይ፣ እነዚህ አጥንቶች በሕይወት ይኖራሉ ይችላሉ አለኝ ሲል ጠየቀኝ። እኔም ጌታ እግዚአብሔር ሆይ፣ አንተ ብቻ ታውቃለህ። You know what ምን እንደሆነ እኔ የማውቀው ነገር የለም። በዚህ ውስጥ እኔን አታስገባኝ አልኩ አለ ሕዝቅኤል። Praise God. አሜን። በዚህ situation ውስጥ አልግባ አለ because it was so hopeless። ከዛም እንዲህ አለኝ፣ ለእነዚህ አጥንቶች ትንቢት ተናገር፣ እንደዚህም በላቸው፣ እናንተ የደረቁ አጥንቶች የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እስትንፋስ አገባባችኋለሁ፣ እናንተም በሕይወት ትኖራላችሁ። ኧረ ሃሌሉያ። ስለዚህም ትንቢት ተናገርኩ። ቁጥር 12 ተናገርኩ እንዲህም በላቸው አለኝ። ስለዚህም ትንቢት ተናገር እንዲህም በላቸው፣ እግዚአብሔር እንዲህ ይላል። I love this word. ሕዝቤ ሆይ፣ መቃብራችሁን እከፍታለሁ፣ ከውስጣቸው አወጣችኋለሁ፣ ወደ እስራኤል ምድር መልሼ አመጣችኋለሁ። ከዚያም እናንተ ሕዝቤ ሆይ፣ መቃብራችሁን ከፍቼ ሳወጣችሁ አለ እኔ እግዚአብሔር እንደሆንኩ ታውቃላችሁ። This is the same people. ኧረ ሃሌሉያ።
እነዚህ ሰዎች ናቸው ከባርነት ወጥተው አሁን የእግዚአብሔርን ቤተ መቅደስ ሊሰሩ የመጡት። It's the same prophecy። ሌላ prophecy አይደለም። The same prophecy። እግዚአብሔር የነገራቸው ነገር ይሄ ነው። መንፈሴን እልክላችኋለሁ፣ መንፈሴ በውስጣችሁ አስቀምጣለሁ። ቁጥር 12፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁ አስቀምጣችኋለሁ። ከዚያም እኔ እግዚአብሔር እንደተናገርኩ እንዳደረግኩት ታውቃላችሁ ይላል እግዚአብሔር ጸባዖት። I will give you my spirit አለ እግዚአብሔር። መቃብራችሁን ከፍታለሁ። I am a God of restoration and recovery, and you will revive again in the name of Jesus. መንፈሴን እሰጣችኋለሁ። አሜን አሜን። እስቲ አንድ ሰው ይናገር፣ የእግዚአብሔር መንፈስ በሉ እስቲ፣ በእኔ ውስጥ አለ፣ በእኔ ላይ አለ፣ ሊያድሰኝ፣ ሊያበረታኝ፣ እንደገና ሊያነሳኝ የእግዚአብሔር መንፈስ በእኔ ውስጥ አለ፣ በእኔ ላይ አለ። Praise God. You will become great again, greater than before. አሜን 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 የሚል ሰው አለ ወይ? You will be greater than before. ሃሌሉያ። Number two, number three፣ እግዚአብሔር እንደዚህ አላቸው። ሃሌሉያ። ይህንን ቤት በክብር እሞላዋለሁ። ሃሌሉያ። You will meet the glory again. ለእነዚህ ወጣት ልጆች እግዚአብሔር እንደዚህ አላቸው፣ ክብር አይታችሁ አታውቁም አይደል አላቸው። አያያያያያ፣ አባቶቻችሁ ሲያወሩ ነው የሰማችሁት አለ ማለት ነው። እና አሁን አለ የአይን ምስክር አደርጋችኋለሁ። አሁን እናንተ ይህን ቤት ሰርታችሁ ስትጨርሱ አለ እኔ እግዚአብሔር አምላካችሁ አለ ይሄንን ቤት በክብር እሞላላችኋለሁ። I will bring my glory in the mighty name of Jesus. ሃሌሉያ። እግዚአብሔር ተሐድሶን እያደረገ ነው። He's restoring us. He's giving us recovery. እግዚአብሔር ነገራችን እያደሰ፣ እድሜያችን እያደሰ፣ አስተሳሰባችን እያደሰ፣ አሜን፣ mentality ያችን እየቀየረ፣ praise God፣ አዲስ እይታ እየሰጠ፣ አዲስ ደጅ እየከፈተ፣ አዲስ ብርሃን በህይወታችን ላይ እያበራ፣ አዲስ መገለጥ ወደ ህይወታችን እያመጣ፣ አዳዲስ direction እያሳየን፣ አሜን አሜን። The moment እኛ እርምጃውን ስንወስድ ክብሩን እየላከ ማለት ነው። I will send my glory. ክብሬን በዚህ ቤት ላይ እሞላዋለሁ። የሚሆነው ነገር ይሄ ነው አለ እግዚአብሔር። የእግዚአብሔር glory፣ የእግዚአብሔር glory። እግዚአብሔር ክብሩን ከሚገልጥባቸው መንገዶች መካከል አንዱ ይህን ነገር ልንገራችሁ። ዘጸአት ምዕራፍ 33 ቁጥር 17፣ ዘጸአት 33 17፣ እግዚአብሔርም ሙሴን በአንተ ደስ ስላለኝና በስምህ ስላወቅኩ የጠየቅከኝን ያንኑ አደርጋለሁ። ከዚያም ሙሴ እባክህ ክብርህን አሳየኝ አለው። እግዚአብሔር እሺ አለ። እግዚአብሔርም እንዲህ አለው፣ መልካምነቴ ሁሉ በፊትህ ያልፋል። ሃሌሉያ። መልካምነቴ በፊትህ እንዲያልፍ አደርጋለሁ። በፊትህም ስሜን እግዚአብሔርን አውጃለሁ። ለምምህረው ምሕረትን አደርጋለሁ፣ ለምራራለትም ርኅራኄን አደርጋለሁ። አሜን አሜን። የእግዚአብሔር glory ከሚገለጥባቸው መንገዶች አንዱ የእግዚአብሔር መልካምነት ነው። Don't forget፣ እግዚአብሔር እንደዚህ አለ፣ I will show you my glory። የነገርከኝን ነገር አደርጋለሁ። የነገርከኝን ታዲያ manifest ሳደርግ የማደርገው አለ የመጀመሪያውና አንደኛው ምልክት አለ መልካምነቴ በፊትህ ያልፋል። I will show you my goodness። አሜን። የእግዚአብሔር ክብር ሲገለጥ በደመና ተገልጧል፣ በጭስ ተገልጧል፣ በብርሃን ተገልጧል፣ ተራሮችን በመሰንጠቅ ተገልጧል። You see, the other way፣ ሌላኛው የእግዚአብሔር ክብር መገለጫ መንገድ የእግዚአብሔር መልካምነት ነው። I will show you my goodness. That's how the Lord will restore you. አሜን አሜን። መልካምነቴን በፊትህ አሳልፋለሁ። አሜን አሜን። እረ ሃሌሉያ። የእግዚአብሔር goodness ወደ መልካምነት ወደ ህይወታችን ሲመጣ ምን መሰላችሁ? እያንዳንዱ ነገራችንን እግዚአብሔር እንደገና መስራት ይጀምራል። አሜን። Praise God። እግዚአብሔር ነገራችሁን ልቅም አድርጎ ሲሰራ እያየው ነው። ለቅሞ፣ praise God። አሜን። ዝም ብሎ አይደለም፣ ልቅም አድርጎ። That's his goodness. He will collect everything. ከዛ ልቅምቅም ያደርገውና እንደገና እግዚአብሔር አጣርቶ ሊሰራው። That's the glory.
በመካከላችሁ ክብሬን እገልጣለሁ ሲል እግዚአብሔር እንደዛ ማለቱ ነው። ሃሌሉያ። What's the goodness of God ካላችሁ የእግዚአብሔር መልካምነት እግዚአብሔር ከእናንተ ጋር side ሲይዝ ማለት ነው። ሃሌሉያ። እግዚአብሔር እንደዚህ ያለ እስራኤል ልጆች ከእናንተ ጋር እወግናለሁ። I will be on your side. I will be on your side. ሃሌሉያ። ሰዎች ሲቧደኑ አለ እግዚአብሔር ከእናንተ ቡድን ውስጥ እገባለሁ አለ። Praise God. አሜን አሜን። I will take your side. እግዚአብሔር መልካምነቴን እገልጣለሁ ሲል ምን እያለ መሰላችሁ? ሃሌሉያ፣ አሜን አሜን። ከጠላቶቻችሁ ይልቅ አበረታችኋለሁ እያለ ነው። You will be more powerful. መዝሙር 18 17 ከኃያላን ጠላቶቼ አዳነኝ፣ ከኔም ከሚበረቱ ባላንጣዎቼ ታደገኝ። እግዚአብሔር መልካምነቴን በፊታቸው አሳልፋለሁ ሲል ክብሩን በመግለጥ ምን እያለ ነው? የማይጠበቅ promotion and advancement በሕይወታችሁ ላይ አደርጋለሁ እያለ ነው። የእግዚአብሔር መልካምነት እንደዛ ነው። የእግዚአብሔር መልካምነት ወደ ሕይወታችሁ unexpected ያልተጠበቀ ከፍታ፣ unexpected, praise God። የእግዚአብሔር glory ማለት ነው። እግዚአብሔር ክብሩን ሲገልጥ፣ ክብሩን ሲልክ ወደ ህይወታችን immediate effect ኦች እነዚህ ናቸው። መልካምነቱ ያልፋል። መልካምነቱ ሲያልፍ ማለት መሰላችሁ unexpected glory፣ unexpected promotion፣ ያልተጠበቀ። ትናንትና በንጉስ በር ላይ ነህ፣ ዛሬ ፈረሱ ላይ ነህ። ይሄ ነው glory ማለት። Praise God. Unexpected, unexpected. በረንዳ ላይ ቻው ብለው የተኙ ሰዎች ጠዋት ሲነሱ በንጉሱ ፈረስ ላይ ተቀምጠዋል። That's unexpected promotion። በጌታ በኢየሱስ ስም ይሄ ለአንድ ሰው ሆነ። This will be your testimony። አሜን ሃሌሉያ አሜን አሜን። እንደ እምነታችሁ ይሁንላችሁ። Unexpected promotion። በመንፈሳዊ ነገር የምታምኑ ሰዎች ከሆናችሁ ይሄን ማመን አለባችሁ። Unexpected promotion። የሆነ ጠዋት status ኣችሁ ተቀይሮ ታገኛላችሁ። Your circumstance will change። ይህን ካላመናችሁ trust me ሌላ መጽሐፍ ፈልጉ። መጽሐፍ ቅዱስ አይሆናችሁም። You must look for ሌላ ሌላ መጽሐፍ። እግዚአብሔር የክብር አምላክ፣ የእግዚአብሔር glory፣ የእግዚአብሔር መልካምነት ህይወታችሁን visit ሲያደርግ፣ ቤታችሁን ሲነካ፣ ወደ ቢዝነሳችሁ ሲመጣ፣ ወደ አገልግሎታችሁ ሲመጣ ያልተጠበቀ promotion ነው። Unexpected, unexpected, immediate, unexpected። በነገራችን ላይ በእንደዚህ አይነት መጠባበቅ ውስጥ ነው የምኖረው ህይወቴን ስኖር። That's my lifestyle, praise God። ከመሬት ተነስቼ የምጠብቀው ነገር አለ። ሃሌሉያ አሜን አሜን አሜን። Because I know እግዚአብሔር ከኔ ጋር እንደሆነ። I know He is a God of miracle። አሜን አሜን። ብዙ ሰዎች ኮትኩተው ኮትኩተው ቆፍረው ቆፍረው አንኳኩተው አንኳኩተው ያልተከፈተላቸው በር የእግዚአብሔር glory ወደ ህይወታቸው ሲመጣ unusual ነው የሚሆነው። It is going to be unusual. Praise God. That's the glory of God. እግዚአብሔር እንደዚህ አለ፣ በዚህ ቤት ክብሬን እገልጣለሁ። ያልተጠበቀ ክብር እልካለሁ። ያልተጠበቀ ከፍታ እልካለሁ። ያልተጠበቀ increase በህይወታችሁ ላይ ይሆናል። In the name of Jesus. Negative የነበረው situation ኣችሁ ወደ መትረፍረፍ ይገባላችኋል። That's unexpected። የትኛውም ተጠባቂ ነገር የእግዚአብሔር glory አይደለም። የትኛውም possibility የእግዚአብሔር glory impossible የሆነ situation ነው የሚቀይረው። I expect, praise God. I'm telling you, እኔ ከልቤ ነው የምነግራችሁ። ስልኬ ሲጮህ አይ ይሄማ ንጉስ መሆን አለበት እላለሁ። Praise God. ስሙን ከማየቴ በፊት ሃሌሉያ። ንጉስ አለ ወይ ካላችሁ አዎ አለ አይደለም? እንግሊዝ አለ አንድ ንጉስ፣ ስዋዚላንድም አለ ንጉስ። Praise God. ክዋዙሉ ናታልም አለ ንጉስ። Praise God. There are kings in the mighty name of Jesus። በተለያየ situation ላይ ነገስታት የሆኑ ሰዎች እኮ አሉ። አሜን አሜን። There are kings in different area በህይወታችን ላይ። እግዚአብሔር unexpectedly ነው promote። That's the goodness of God። ከዛ ቤት ቁጭ ትልና የምትለው ነገር ይሄ ነው። ከዚህ ነገር ጋር እንዴት ተገናኘው ትላለህ። How did I end up እዚህ መኪና ውስጥ እንዴት ተቀምጬ ተገኘው ትላለህ። Praise God. እዚህ ወንበር ላይ ማን ያስቀመጠኝ? እንዲህ ሊሆን ይችላል። ከዛ ትዝ ሲልህ the goodness of God.
መልካምነቴን በፊትህ አሳልፋለሁ ያለ እግዚአብሔር አለ። መልካምነቴ በፊትህ ያልፋል። መልካምነቴ በፊትሽ ያልፋል። መልካምነቴ በቤትህ ያልፋል። መልካምነቴ በትዳር ውስጥ ያልፋል። መልካምነቴ በአገልግሎት ውስጥ ያልፋል። አረ ሃሌሉያ! Nothing else. Oh ሃሌሉያ! አንድ ጊዜ አንድ የእግዚአብሔር ሰው ወዳጄ ሲናገሩ እንደዚህ አሉ። አንድ ድንገት የፕሬዚደንት office ውስጥ ተገኘሁ አሉ። ቁጭ ስል እርሳቸው ከዚህ እኔ ከዚህ ተገናኘን አሉ። Praise God። ከዛ በኋላ እያሰብኩ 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 አታቀኝም እንዲህ አሉኝ አለ ፕሬዚደንቱ። እኔ ለራሴ እንዴት እዚህ እንደገባው ገርሞኛል። እንዴት ነው አታቀኝም ወይ የሚሉኝ አልኳቸው አለ። Praise God። ከዛ በኋላ አስታወሱኛ፣ የዛሬ 30 ምናምን ዓመት እኔና አንተ እኮ አብረን እዚህ እዚህ ቦታ በዚህ በዚህ ሁኔታ ውስጥ ተገናኝተን አብረን ቆይተናል አሉኛል። ዋ ትዝ ሲለኝ አሉ፣ ይቅርታ ክቡር ፕሬዚዳንት አልኳል። እኔ የማውቀው ሰው ፕሬዚዳንት ይሆናል ብዬ አስቤ አላቅም በህይወቴ አለ። በህይወቴ እኔ የማውቀው ሰው ነጋዴ ሊሆን ይችላል፣ አስተማሪ ምናምን ሊሆን ይችላል። ግን ፕሬዚደንት ይሆናል ብዬ አስቤ ስለማላቅ it's beyond memory ሳት አሉ። አይ ትዝ ብለውኛል፣ ግን ሊሆኑ እንደማይችሉ አውቄ ነዋል። Unexpected promotion. That's the goodness of God። እግዚአብሔር ክብሩን ወደ ህይወታችን ሲያመጣ መልካምነቱ ነው የሚያልፍ። እግዚአብሔር ለእስራኤል ልጆች እንደዚህ አለ፣ I will give you my glory፣ ከፊት ይልቅ ታላቅ የሚያደርግ። ሃሌሉያ፣ አሜን አሜን። የእግዚአብሔር መልካምነት በሕይወታችሁ ላይ ሲያልፍ የሚሆነው ነገር ይሄ ነው። እግዚአብሔር እንደገና ይመርጣችኋል። He will choose you again. አሜን። That's the goodness of God. You see, የእግዚአብሔር መልካምነት ነው። You see, የዚህ የናቡከደነጾር ህይወት በጣም የተለየ ነው። It's so amazing. You see, እግዚአብሔር usually ነገስታትን ሲቀጣ ምን ነው የሚያደርገው? ከመንግስታቸው ላይ ያወጣቸውና ይተካቸዋል። በሌላ ሰው ነው የሚተካቸው። That's እስከ ዛሬ በነገስታት ታሪክ ያየነው ነገር ይሄ ነው። He replaced them. እግዚአብሔር ወደ ሳኦል መጥቶ ያለው ነገር ይሄ ነው። መንግስት ካንተ ተወሰደች አለም እንዲህ ያለው፣ ለጎረቤት ሰጠኋት ነው ያለው እግዚአብሔር። Usually ይሽራቸውና ሌላ ያመጣል። አስጢንን ምንድን ነው ያደረጓት? አነሷት and he replaced her. She was replaced. የናቡከደነጾር ህይወት የተለየ ነው። Praise God. The goodness of God. This is the goodness. I know ቀንታችኋል። አንዳንዶቻችሁ ቅናት ይታያል ፊታችሁ ላይ፣ ግን እግዚአብሔር መልካም ነው ነው እያልኩ ያለሁት። This is the goodness of God. አሜን አሜን። ምናልባት ሳኦል ጌታ ጋር ሲሄድ ይህን ጥያቄ ይጠይቃል። እኔ at least እስራኤላዊ ነኝ፣ ናቡከደነጾር እስራኤላዊ እንኳን አይደለም። Why ይላል መሰለኝ ነው። Praise God. Why እኔን ተክተህ ለሱ ግን እያለው ነው እግዚአብሔር። ይኸውላችሁ this is what I say፣ የእግዚአብሔር መልካምነት መሰላችሁ። እግዚአብሔር እንደገና በእናንተ ለመጠቀም እንደገና ይመርጣችኋል። As if ሌላ ሰው የመረጠ እስኪመስል ድረስ፣ ሌላ ሰው የጠራ እስኪመስል ድረስ፣ ሌላ ሰው ሌላ option ያገኘ እስኪመስል ድረስ the goodness of God፣ የእግዚአብሔር መልካምነት እናንተን እንደገና ይመርጣል። ለዚህ ነው እግዚአብሔር ከ7 ዓመት በኋላ ሰውየውን እንደገና ጠራውና ይላል። Praise God. አሜን አሜን። አይምሮዬ ተመለሰ፣ መንግስቴ ተመለሰ፣ ግርማዊነቴ ተመለሰ፣ መኳንንቶቼ ተመለሱልኝ፣ መንግስቴ እንደገና ጸናልኝ። እግዚአብሔር የሰማይ አምላክ እግዚአብሔር አለ መንግስቴን አለ ከፊት ይልቅ፣ ከፊት ይልቅ። It's unusual, it's unusual። የእግዚአብሔር መልካምነት፣ the goodness of God። እስቲ እግዚአብሔር መልካም ነው በሉ እስቲ። አልሰማውም። እግዚአብሔር መልካም ነው። እግዚአብሔር በእኔ ህይወት ላይ በሉ እስቲ መልካም ብቻ ነው። እግዚአብሔር በሉ እስቲ እንደገና ይመርጠኛል፣ እንደገና ይጠራኛል፣ እንደገና ይጠቀምብኛል፣ እንደገና ያነሳኛል። Praise God. አሜን። ከፊት ይልቅ ብርቱ ሆንኩ። ከፊት ይልቅ። It's unusual. The Lord is good. Oh ሃሌሉያ። እግዚአብሔር he will reposition you እንደገና፣ he will reestablish you እንደገና in the name of Jesus.
ኤርሚያስ ምዕራፍ 30 ቁጥር 3፣ እግዚአብሔር ከሩቅ ተገለጠ እንዲህም አለ፣ በዘላለማዊ ፍቅሬ ወድጄሻለሁ፣ ስለዚህም በርኅራኄ ሳብኩሽ። የእስራኤል ድንግል ሆይ፣ እንደገና አንጽሻለሁ፣ አንቺም ትታነጫለሽ፣ ከበሮሽንም እንደገና አንስተሽ ከሚፈነጥዙ ጋር ትፈነድቂያለሽ። እንደገናም በሰማርያ ኮረብቶች ላይ ወደ ወይን ትተኪያለሽ፣ አትክልተኞችም ይተክሏቸዋል፣ በፍሬዋም ደስ ይላቸዋል። እግዚአብሔር እንደገና፣ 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 እንደገና። አሜን። You have no idea ይሄ voice ስንት ሰው እንደሚያነሳ፣ ይሄ ድምፅ ከብዙ ዓመታት በኋላ እንኳን ስንት ሰው እንደሚያነሳ አውቃለሁ። I'm not preaching to you ለእናንተ ብቻ። I know that እግዚአብሔር የሆነን ሰው ያነሳል። ሰይጣን discourage አድርጎ ያስቀመጠውን እግዚአብሔር የውላችሁ አንድን ሰው እንደገና restore ያደርጋል። እንደዚህ አይነት message መስማት የፈለግንበት የናፈቅንበት ስንት ሌሊቶች ነበሩ። ስንት ቀን አልፏል። ስንት season አልፏል። I wish somebody እንደዚህ አይነት message በሰበከኝ፣ ውስጣችን እየተጠማ ማለት ነው። People are going through በጣም በብዙ discouragement ውስጥ፣ በብዙ discouragement ውስጥ፣ በብዙ ድካም ውስጥ እግዚአብሔር ለእስራኤል እንደዚህ ያለ፣ እንደገና፣ እስቲ እንደገና በሏ፣ እንደገና፣ እንደገና አንጽሻለሁ፣ አንቺም ትታነጫለሽ። ከዚህ በፊት አንጬሽ ነበር አለ። ከዛ ፈረሽ፣ እንደገና ግን አንጽሻለሁ አለ። That's the goodness of God. That's the goodness of God. ሃሌሉያ። ክብሬን እገልጣለሁ። ይህንን ቤት በክብር እሞላዋለሁ። Number 4፣ እግዚአብሔር እንደዚህ አላቸው፣ የህዝቦች ሀብት ሁሉ ወደዚህ ቤት ይመጣል። Praise God. አሜን። የመጀመሪያ ነግራቸዋለሁ። ተግዳሮታቸው መካከል አንዱ poverty ነበር፣ resource ነበር ያጡት። እግዚአብሔር እንደዚህ አለ፣ የአሕዛብ ሀብት፣ የአሕዛቦች ሀብት፣ praise God፣ ወደዚህ ቤት ይመጣል አለ። አሜን አሜን። በሰለሞን ዘመን ወርቅ እንደ ድንጋይ ነበር ነው የሚለው አለ። እንደ ድንጋይ፣ እንደ ኮረት ሜዳ ላይ ይወድቅ ነበረ። ሜዳ ላይ ወርቅ እንደ ድንጋይ እንደሚገኝ የሰለሞን ሀብት እንደዛ ነበር፣ ሊቆጠር የማይችል። Do you know እስከ ዛሬ ድረስ በሰለሞን level ባለጸጋ የሆነ ግለሰብ እንደሌለ? There is no one until today. No, በየትኛውም ዘመን የሰለሞን አይነት ባለጸጋ ተነስቶ አያውቅም። የለም፣ የትም ነው የሌለው። ያንን ያዩ የእስራኤል ሽማግሌዎች አለቀሱ ይላል። በምን resource ነው ይሄ ነገር የሚሰራው? እግዚአብሔር እንደዚህ ያለ፣ የአሕዛብ ሀብት ሰብስቤ ያመጣል። ብሩ ወርቁ አለ የሰለሞን ነው ይላል፣ የኔ ነው አለ እግዚአብሔር። You see, በህይወታችሁ ላይ, listen to me፣ ብዙ ጊዜ ሰዎች ስሙኝ ይሄንን፣ one of the greatest ሰዎች ህይወታቸው ጥቃት ከሚደርስበትና discourage ከሚሆኑበት መንገድ አንዱ financial resource ኣቸውን ጠላት ሲመታ ነው። Financial resource፣ ገቢያቸውን፣ ቢዝነሳቸውን፣ ህይወታቸውን፣ ሰዎች ከስራቸው ሲባረሩ፣ ነገራቸው ሲቀንስ የጠላት እጅና discouragement ወደ ህይወታቸው ይመጣል። Financial loss በሰዎች ህይወት ላይ ወደ ብዙ አይነት ችግር የሰው ህይወትን ይመራል። ብዙ ሰው ገንዘቡን ስለተመታበት፣ ስራው፣ ፋይናንስ ተመቶበት emotionally discourage የሆነ ሰው አለ። ማሰብ ያቃተው ሰው አለ። Depressed የሆነ ሰው አለ። I'm telling you, physically የታመሙ ሰዎች አሉ። ሰዎች ይታመማሉ because when they lose፣ አያችሁ፣ ሰው መክሰር አንጻራዊ ነው። አሜን። አንድ ሰው ከሰርኩ ሲል፣ አንድ ሰው ከሰርኩ ሲል አንድ አይደለም። Praise God። የአንዳንድ ሰው ኪሳራ ምንም አይደለም። ጌታ ይባረክ። ምንም አይሆንም። ምንም አይሆንም። ሃሌሉያ። ምንም የማይሆን ኪሳራ አለ። ጌታ ይባረክ። "I lost money" ሲል አንድ በጣም small business ውስጥ ያለ ሰው ምናልባት እያለ ያለው በቃ ዛሬ አሪፍ አይደለም፣ የዛሬ ወር ክራይ ላልከፍል እችላለሁ፣ because ከዛ ደግሞ አጠራቅሜ እከፍላለሁ ነው። Because ብዙ አልከፈለው አለ ከዚህ በፊት። ጌታ ይባረክ። You see, when powerful people "I lost money" ሲሉ they are really losing money. They really lost. ሰዎች ሆስፒታል የባንክ statement ኣቸው ሲመጣ በቀጥታ ከአምቡላንስ ጋር ይመጣ ለሰዎች አሉ። Because they can't believe what happened. I'm telling you. ከፎቅ ላይ የሚወርዱ አሉ። It's not a small thing. እግዚአብሔር ለአንድ ሰው እንደዚህ እያለ ነው። የሚያብዱ ሰዎች አሉ። ትዳራቸው የሚፈርስ ሰዎች አሉ። I'm telling you. ገንዘባቸው ካለቀ ሚስታቸው ጸባይዋ የሚቀየር ሰዎች አሉ። ምንም አላላችሁም። አሜን አላላችሁ፣ አይደለም አላላችሁ፣ የለንበትም ይመስላል። Praise God. The moment they lost, I know people, ሰዎች አውቃለሁ። ገንዘባቸው ሲሄድ ሚስታቸው አብራ ሄደች። I'm telling you. የት ሄድሽ ሲሏት ላፈላልግ የት እንደሄደ የት እንደደረሰ ገንዘቡን ለማየት ብላ ማለት ነው። I'm telling you, people can lose. ሰዎች because of financial crisis ministry ያቸውን lose ያደርጋሉ። አገልግሎታቸውን ያጣሉ። ቤተ ክርስቲያናት ይዘጋሉ። I'm telling you now, ይዘጋ። Do you know በኮቪድ ስንት church እንደተዘጋ? ምንም አጥተው አይደለም፣ ገንዘብ ነው ያጡት። ሰው ማየት ሄደ ሰው አለ ዋል financial crisis በህይወታቸው ላይ መጥቶ church ኣቸው በባንክ የነበረ ባንክ የወሰደባቸው፣ maintain ማድረግ ያቀታቸው many thousands of churches ተዘግተዋል። እግዚአብሔር እንደዚህ አለ፣ የአሕዛብ ሀብት ወደዚህ ቤት ይመጣል። I will restore your resources። መንፈስ ቅዱስ ዛሬ ጠዋት የተናገረኝ ነገር ይሄ ነው። ይኸውላችሁ እግዚአብሔር resource ኣችንን restore ያደርጋል። ከፊት ይልቅ ባለጸጋ የምትሆኑ ሰዎች አለ። I don't know እስከ ዛሬ ድረስ የብልጽግና ጥጋችሁ የቱ ጋር እንደነበረ እናንተ ታውቃላችሁ። ምን አይታችሁ እንደምታውቁ። But let me tell you something. እግዚአብሔር restoration ን በህይወታችሁ ላይ ስለሚያደርግ ከፊት ይልቅ you will prosper። ብሩ የኔ ነው አለ እግዚአብሔር። ወርቁ የኔ ነው። I will restore you. I will recover you. Praise God. አሜን አሜን። መኪናቸውን የሸጡ ሰዎች እንደገና መኪና ሲገዙ እያየሁ ነው። ቤታቸውን lose ያደረጉ ሰዎች እንደገና ቤታቸው እየመጣ ነው። አሜን አትሉም እንዴ? የ business property ያቸው ሰዎች እነዛ property እየተመለሰላቸው ነው። In the mighty name of Jesus. የህይወት ስታንዳርዳቸውን ያወረዱ ሰዎች እንደገና ሲወጡ እያየሁ ነው። Praise God. ህይወታቸውን adjust ያደረጉ ከመትረፍረፍ፣ I don't know ለአንድ ሰው እየተናገርኩ፣ I don't know ለማን እንደማወራ። አሜን አሜን። ከ abundance፣ ከመትረፍረፍ፣ ከመስጠት ህይወታቸው ወደ ማቻቻልና ወደ ማብቃቃት የተሻገረ ሰዎች they are recovering again። እግዚአብሔር ፋይናንሳችሁ እንደገና restore ያደርጋል። This is my prophecy በህይወታችሁ ላይ ይሄ ዓመት ከማለቁ በፊት የምታዩት እንቅስቃሴ ይኖራል። በቢዝነሳችሁ ላይ፣ በህይወታችሁ ላይ፣ እግዚአብሔር በሰጣችሁ resource ላይ የትኛውም አይነት ጢብ ይኸውላችሁ deep የሆነ ኪሳራ ውስጥ የወደቃችሁ ሰዎች እግዚአብሔር ነገራችሁ restore ያደርጋል። He will restore you. አሜን። የጌታ መንፈስ እዚህ አለ። ኢዮብ 42:12 እግዚአብሔርም ከፊተኛው ይልቅ የኋለኛውን የኢዮብን ህይወት ባረከ ይላል። አሜን። ከፊተኛው ይልቅ ህይወቱን ባረከለት። You see, አንዳንድ ጊዜ እንደዚህ አይነት ነገር ስናገር ሰይጣን መንፈሳዊ ነገር እያወራ አይመስላችሁ። ሰይጣን መጀመሪያ ወደ ኢዮብ ሲመጣ የመጣው ወደ ሀብትና ወደ ንብረቱ ነው። አይደለም እንዴ? It's a demonic attack። እግዚአብሔር ጋር ሄዶ ያለው ይሄንን ነው። አንተ ጥበቃ አድርገህለት ነው እንጂ ሀብትና ንብረቱን ብትወስድ፣ መጀመሪያ ልጆቹን አልወሰደም፣ ጤንነቱንም አይደለም የወሰደው። መጀመሪያ ኢዮብን attack ያደረገው financial resource ኡን ነው የመታው። Resource ኡን ነው የመታው። It's a demonic attack። ለዚህ ነው አንዳንድ ጊዜ ሰዎች አይ ገንዘብ ምድራዊ ነው፣ ገንዘብ ስጋዊ ነው። No, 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 it's spiritual ነው፣ መንፈሳዊ ነው። መንፈሳዊ ስለሆነ ሰይጣን በእግዚአብሔር ዙፋን ፊት ቀርቦ ምን ምን ማድረግ ፈለግክ ሲለው የኢዮብን ሀብት መውሰድ ፈለግኩ አለ። You see, የእግዚአብሔር በረከት ብልጽግናን ታመጣለች አለም። የአጋንንት attack ደግሞ ብልጽግናን መውሰድ ነው። ያንን መውሰድ resource ን መውሰድ ነው። ሀብቱን፣ ንብረቱን፣ ከብቱን፣ የነበረውን ነገር ሁሉ ይላል በአንድ ጨረቃ destroy ነው ያደረገው።
ዛሬ እግዚአብሔር restoration ያደርጋል። እግዚአብሔር ለኢዮብ ያደረገው ነገር ይሄ ነው። ከፊት ይልቅ አለ እግዚአብሔር አምላክ ኢዮብን ባረከው እንደገና።
በጌታ በኢየሱስ ስም በሕይወታችሁ ላይ እንደዚህ ይሆናል። የትኛውም የተወሰደ resource ኣችሁ 10 እጥፍ ሆኖ ወደ እናንተ ይመጣል። አሜን አሜን። እያሳሰባችሁ ያለ financial loss በጌታ በኢየሱስ ስም recover ታደርጋላችሁ። እግዚአብሔር ለእስራኤል ልጆች ያላቸው ነገር ይሄ ነው። የአሕዛብን ሀብት ወደ እናንተ አመጣለሁ። አሜን አሜን አሜን። I will bring it all። ወርቁ የኔ ነው፣ ሀብቱም የኔ ነው፣ ብሩም የኔ ነው። I will restore you። እግዚአብሔር ኢዮብን restore ሲያደርግ restore ያደረገው financially ም ነው። Praise God። ምን ዋጋ አለው 10 ልጅ ቢሰጠው? በምን ሊያበላቸው ነው? 10 ልጅ ከመስጠቱ በፊት እግዚአብሔር የነበረውን ይላል። Praise God። አሜን የሚል ሰው አለ? ኧረ ሃሌሉያ። ይኸውላችሁ እርሱም 14,000 በጎች፣ 6,000 ግመሎች፣ 1,000 ጥማድ በሬዎች፣ 1,000 እንሰት አህዮች። በቃ እናንተ ተርጉሙት። በዶላር ስንት እንደሚሆን ገምቱት። Praise God። አንዳንድ ሰው ወሬ ሳወራ አሁን ሂሳብ እያወራ ይመስላል። የ economics፣ this is spiritual። ገንዘብ መንፈሳዊ እንደሆነ እስካልገባችሁ ድረስ you will never see prosperity። አልሰማችሁ? ገንዘብ ሀብት መንፈሳዊ እንደሆነ እስካልገባችሁ ድረስ you will never see prosperity። ዘመናችሁ በሙሉ በጥረትና በግረት በልፋት ያልቃል። Money is spiritual, I'm telling you። መንፈሳዊ ነው ነገራችን። It's not material, it's spiritual። ለዚህ ነው እግዚአብሔር ሲባርክ የሚባል የእግዚአብሔር በረከት ሰውን ባለጸጋ ታደርገዋለች። The blessing of the Lord makes rich ነው የሚለው ቃል፣ ሀብታም ያደርጋል ይላል። The blessing። እግዚአብሔር he said, "I will give you፣ የአሕዛብን ሀብት አመጣለሁ። ይሄ ቤት እንደገና ይሰራል። አሜን አሜን። በሕይወታችሁ ላይ ፋይናንስ ጥያቄ አይሆንም። በአገልግሎታችሁ ላይ ፋይናንስ ጥያቄ አይሆንም። ከብዙ stream ኦች እግዚአብሔር ደጅ ይከፍትላችኋል። I'm speaking to you, praise God። ከብዙ አቅጣጫ፣ ከብዙ አቅጣጫ፣ ከብዙ አቅጣጫ እግዚአብሔር ነገሮቻችሁን ይከፍታል። እንደ river፣ እንደ ወንዝ፣ እንደ ወንዝ I see finance coming to you. This is my prophecy in the mighty name of Jesus። እንደ ወንዝ ጅረት ከብዙ አቅጣጫ ወንዞች ፈሰው ወደ አንድ ውሃ ውስጥ እንደሚገቡ ከብዙ አቅጣጫ ፋይናንስ ወደ ቤታችሁ ይመጣል፣ ወደ ህይወታችሁ ይመጣል። ፓስተሮች ወደ አገልግሎታችሁ ይመጣል። አገልጋዮች ወደ አገልግሎታችሁ እግዚአብሔር ነገሮችን ያመጣል። በጌታ በኢየሱስ ስም financial ድርቀት በጌታ በኢየሱስ ስም ተነሳ። Every dry የሆነ resource in the mighty name of Jesus። አሜን አሜን አሜን። ይሄንን መንፈስ መስበር እንዳለብኝ ስለሚሰማኝ ነው። Financial dryness, we refuse it in the name of Jesus። አሜን አሜን። የፋይናንስ ምንጫችሁን ያደረቀ ያደረቀ in the name of Jesus። ስራ እዚህ ሀገር እንደ ድሮ አይደለም። Who said? ማን ነው ስራ ነው የሚያበለጽግ ያለው? I'm asking you a question now. Praise God። እንደ ድሮ አይደለም። ፓስተር አንተ አልተረዳህም። እሺ አስረዳኝ። ማን ነው በዛ ሱቅ ነው የምትበለጽገው ያለው? Who said that? That's your problem. That's your problem. ከጎናችሁ ያለውን ሰው ፓስተር እንዳለ በሉት። That's your problem ብሏል በሉት። Praise, that's your problem። እንደ ድሮ አይደለም። በዛ ሰው እንትኑ ሱቁ በዛ፣ እቃው አንድ አይነት ሆነ፣ መልካችን አንድ አይነት ሆነ። ቻይኖቹ ወደ ከተማ ገቡ፣ ወደ ገጠርም ወጡ። Who said? ማን ነው እንደዛ ነው እንደዛ ነው እግዚአብሔር እየባረከ የዚህ የመጣኸው? እንደዛ ነው እግዚአብሔር ምድረ በዳውን ያሳለፈ? እንደሱ ነው እያላችሁ ያላችሁት? የእግዚአብሔር በረከት፣ የእግዚአብሔር በረከት፣ the blessing of the Lord፣ የእግዚአብሔር በረከት ሰውን ባለጸጋ ታደርገዋለች። In the name of Jesus። አሜን አሜን አሜን። ስራው አይደለም፣ ሱቁ አይደለም፣ ጓደኞቹ አይደሉም፣ ያለበት አካባቢ አይደለም፣ season ኑ አይደለም፣ የአገሩ ኢኮኖሚ አይደለም፣ but the blessing of the Lord። የእግዚአብሔር በረከት ሰውን ባለጸጋ ታደርገዋለች። የት ምድረ በዳም ቢሆን ባለጸጋ ታደርገዋለች። አሜን አሜን አሜን። እግዚአብሔር ለይስሐቅ ያለው እንደዚህ ነው። በዚህ ምድረ በዳ፣ በዚህ ረሃብ፣ በዚህ ድርቀት ዘርን ዝራ፣ እኔ ካንተ ጋር እሆናለሁ። I will bless you.
አሜን አሜን። የእግዚአብሔር ቃል ሲናገር ይስሐቅም ይላል እግዚአብሔር እጅግ ባረከው። አሜን አሜን። በጌታ በኢየሱስ ስም የደረቁ የፋይናንስ ምንጮችን ዛሬ በጌታ በኢየሱስ ስም እንደገና ቀሰቅሳቸዋለሁ። ዛሬ ቆፍራቸዋለሁ በኢየሱስ ስም። የትኛውም በሕይወታችሁ ላይ የደረቀ የፋይናንስ ምንጭ በጌታ በኢየሱስ ስም እንደገና ተከፈተ። ከፊት ይልቅ ባለጸጋ ልትሆኑ፣ ከፊት ይልቅ ባለሀብት ልትሆኑ፣ ከፊት ይልቅ ስራችሁ ሊሞላ in the mighty name of Jesus። እግዚአብሔር አዳዲስ ምንጮችን ይከፍታል። ለአገልግሎታችን አዳዲስ ምንጮች ይከፈታል። አይተን ከማናቃቸው ምንጮች ይኸውላችሁ ሲመጡ እያየው ነው። In the name of Jesus። እግዚአብሔር ለእስራኤል ልጆች የነገራቸው ነገር ይሄ ነው። ወደዚህ ቤት አለ የአሕዛብን ሀብት እጠራለሁ። የአሕዛብ ሀብት ይመጣል። አሜን። 70 ዓመት ባሪያ ነበራችኋል። አልሰራችሁም፣ አላጠራቀማችሁም፣ አላረሳችሁም። ህይወታችሁ እጃችሁ ባዶ ነው አለ። እኔ እግዚአብሔር እንደዚህ ያደርጋለሁ አለ። አያያያያ የአሕዛብ ያጠራቀሙት አለ አለ። አልሰማችሁም? አሕዛብ የሰሩበት አለ እያለ ነው። አሕዛብ ያጠራቀሙት አለ። ወደዚህ ቤት እጠራዋለሁ። He will restore you financially። እግዚአብሔር ነገራችሁን increase ያደርጋል። ረግጣችሁ የማታውቁበት financial ደረጃ ላይ ትወጣላችሁ። በመንፈሴ እያየው ነው። ረግጣችሁ የማታውቁትን የፋይናንስ ደረጃ እግዚአብሔር ያስረግጣችኋል። ጠርታችሁ የማታውቁትን ቁጥር መጥራት ትጀምራላችሁ። In the mighty name of Jesus። አንድ ሰው ከዕዳ እየወጣ ነው። ከዕዳ ውስጥ ህይወታችሁ እየወጣ ነው። ከኪሳራ ውስጥ ህይወታችሁ እየወጣ ነው። ከድርቀት ውስጥ ህይወታችሁ እየወጣ ነው። ከ financial stress ውስጥ ህይወታችሁ እየወጣ ነው። ከዚህ በኋላ ቁጭ ብላችሁ አታድሩም። Because of lack of finances, because of poverty ከዚህ በኋላ ራስ ምታት አይዛችሁም። In the name of Jesus። አሜን አሜን። እግዚአብሔር ኢዮብን ባረከው። ልጆቹን ከመመለሱ በፊት እግዚአብሔር finance restore አደረገ። አሜን አሜን። እስቲ ለእግዚአብሔር መስራት ትፈልጋላችሁ? እግዚአብሔር ያበለጽጋችኋል። I'm not ashamed ይህን በመናገሬ ይኸውላችሁ እየፈራሁ አይደለም። እግዚአብሔር ያበለጽጋችኋል። You will be richer than your enemies in the mighty name of Jesus። አሜን አሜን አሜን። ሰፈሩን ትገዛላችሁ፣ ምድሪቷን ትወስዳላችሁ። የዚች ምድር ነገር እንደሆነ አላም it's not done yet። እግዚአብሔር resource ን ሲሰጣችሁ እያየው ነው። እስቲ ቀኝ እጃችሁን ከፍ አድርጉ። እግዚአብሔር ይኸውላችሁ ይሄ የዘረጋችሁት እጃችሁ ላይ በጌታ በኢየሱስ ስም unusual resource ያመጣላችኋል። በጌታ በኢየሱስ ስም እጆቻችሁ ሲሞሉ እያየው ነው። እጃችሁ ላይ ያለ ነገር ሲበዛ እያየው ነው። ሲያፈራ እያየው ነው። ሲለመልም እያየው ነው። እግዚአብሔር የኃጢአተኛውን ወደ እናንተ transfer ሲያደርግ እያየው ነው። እረ ያመነ ሰው ክብር ይስጥ ለጌታ በደንብ። ሃሌሉያ፣ praise God። የጌታ መንፈስ እዚህ አለ። አሜን። ለእስራኤል ልጆች ያላቸው ይሄ ነው። You will rebuild the temple. How ሲሉት የአሕዛብን ሀብት ገና ለእግዚአብሔር እንሰራለን። ማጣት የእግዚአብሔርን ስራ አያስ። I'm telling you now, I will never lack anything ለእግዚአብሔር መንግስት ስራ። Nothing, nothing, in the name of Jesus። አሜን። ትናንት ያገለገልኩበት ቦታ እየነገርኳቸው ነው። South Africa ናቸው እንዳሉ ነገርኳቸው። እዚህ ሀገር የገባሁት 20 ዶላር ይዤ ነው አልኳቸው። ለእግዚአብሔር ክብር with 20 እዛ ቦታ ላይ ቁጭ ብዬ እየገረመኝ ነበር የእግዚአብሔር ቸርነት። ምድሪቷ ላይ 30 ዓመት 40 ዓመት ያገለገሉ ሰዎች ጋር ቁጭ ብዬ እግዚአብሔር ለእኛ ያሳየውን ቸርነት እያየው I was ምን እግዚአብሔር ሆይ አንተ አሁን ምንድን ነው የምናደርገው ከዚህ ስንወጣ አልኩ። ምንድን ነው የምናደርግልን ያልኩት እዛ ቁጭ ብዬ። I'm telling you, የምድሪቷ ተወላጆች እያሉ በምድረ በዳ የመጣ፣ በ border የመጣ፣ ከስንት አይነት ሞት አምልጦ የእግዚአብሔር ቸርነት ያየ ህዝብ ምድሪቷን ጠቅልሎ ሲወስድ ይሄ ታዲያ በቻይኖቹ ነው። This is the blessing of the Lord። ይሄ የእግዚአብሔር በጎነት ብቻ፣ የእግዚአብሔር ምሕረት ብቻ። It's his goodness in the name of Jesus። የትኛውም ሰይጣን የደፈነው የፋይናንስ ምንጫችሁ ወሰድኩባችሁ ብሎ ዕለት ዕለት በጆሯችሁ የሚነግራችሁ there is እንዳለ ድምፅ እንዳለ ስለምሰማ ነው። I hear a voice። ይሄኛውን ዘግቼብሻለሁ፣ ይሄኛውን ዘግቼብሃለሁ፣ ይሄኛውን አሁን የቀረ ይሄ ነው። I'm coming for this እያለ ነው። በጌታ በኢየሱስ ስም እንደ ረሆቦት እንደሆነ በጌታ በኢየሱስ ስም ፈጽሞ ሊደፈኑ የማይችሉ፣ ከፊት ይልቅ የበዛ፣ ከፊት ይልቅ ኃይለኛ የሆነ፣ ከፊት ይልቅ stable የሆነ financial resource በጌታ በኢየሱስ ስም ወደ ህይወታችሁ ተለቀቀላችሁ። In the mighty name of Jesus። ምድሪቷን የወረስነው በኃይላችን አይደለም። It's a prophetic voice። ክብር ይሁን ለጌታ። በደንብ praise God። አንድ ልጨምርላችሁና ከዛ እንጸልያለን። እግዚአብሔር እንደዚህ አላቸው፣ በዚህ ቦታ ሰላምን እሰጣለሁ አላቸው። Praise God። This is how I restore you። በዚህ ቦታ ሰላም፣ ከዚህ በኋላ የምትገቡበት የህይወት level አለ ሰላም። አሜን። ከብዙ ውጣ ውረድ ውስጥ ነው የመጣችሁት አለ ማላቸው። እግዚአብሔር እኮ ነው የሚላቸው። ከብዙ ጭንቀት፣ you've been through a lot፣ በብዙ አልፋችኋል አለ ማለት እኔ ከእናንተ ጋር እሆናለሁ። ይሄን ቤት በክብር እሞላዋለሁ። የአሕዛብን ሀብት ወደ እናንተ አመጣለሁ። ከዛ ደግሞ እንደዚህ ነው ማለት በዚህ ስፍራ ላይ አለ ሰላሜ ሻሎም ይሆንላችኋል። ሻሎም ይሆንላችኋል። የ struggle ዘመናችሁ አብቅቷል እያለ that's restoration, that's recovery። እግዚአብሔር ለአንድ ሰው እንደዚህ እያለ ነው፣ ሰላምን እሰጣችኋል፣ ሰላምን እሰጣችኋል። አንዳንድ ጊዜ ነገሮቻችሁ ሁሉ ሞልቶ ሰላማችሁ ግን ይጓደላል። እግዚአብሔር ሰላም፣ I will give you peace፣ ሻሎም ይሆናል። አሜን አሜን። ሻሎም ይሆናል። የሚታጣ ነገር አይኖርም። የሚሰበር ነገር አይሆንም። ሁሉ ነገራችሁ የተሟላ ይሆናል። Nothing missing, nothing broken። አሜን አሜን አሜን። እግዚአብሔር አምላክ በሕይወታችሁ ላይ የሚያደርገው ነገር ይሄ ነው። የእግዚአብሔር ሰላም በጦርነት ውስጥ የሚያሳርፍ ነው። አሜን። In the presence of your enemies በሰላም ትኖራላችሁ። እግዚአብሔር ጠላቶቻችሁን እጨርሳለሁ አላለም። እኔ ሰላም ሰጣችኋለሁ ነው ያለው። Praise God. That's shalom in the presence of my enemies። ዜናውን እየሰማችሁ፣ I know፣ ዜና እሰማለሁ እኔም። እሺ፣ actually ትናንት ነው የሰማሁት እንጂ ብዙ አልሰማሁም። ጌታ ይባረክ፣ ጌታ ይባረክ። እውነት ምን ምን happen እያደረገ እንደሆነ ትናንትና ነው ሰው ሲነግረኝ ነው። Then I follow በየ location ኑ ምን happen እያደረገ እንደሆነ። አልሰማሁም ነበር። እናንተ ሰምታችኋል መሰለኝ። Praise I didn't hear። የማልሰማበት አንዱ መንገድ እኔ ዜና ለመሰላችሁ ይዋጋኛል፣ እምነቴን ይዋጋል። Praise God። እኔ እናንተም እንደዛ እንድታስቡ ፈልጋለሁ። መረጃ መጥፎ ነው እያልኩ አይደለም፣ ግን let me tell you something፣ እግዚአብሔር ሰላሜን እሰጣለሁ in the presence of your enemies። ምንጭ የተደፈነ የመሰላችሁ እግዚአብሔር 10 ምንጭ ከፍቶላችኋል። 10፣ 10። Praise God. In the mighty name of Jesus. I'm telling you፣ ለከተማይቷ ትንቢት እየተናገርኩ ነው። እግዚአብሔር ምንጭ ይኸውላችሁ፣ ጠላት ምንጬን ደፍኗል ብላችሁ ካሰባችሁ እግዚአብሔር ያላያችሁት 10 ምንጭ ከፍቶላችኋል። የማልቀስ ጊዜ አይደለም አለ። No፣ በዚህ ቤት ሰላሜን እሰጣለሁ። I will restore you። የሆነ ነገር መቆም የሌላ ብዙ ነገሮች መከፈት ምልክት ነው። It's opening. Praise God. አሜን አሜን። Bible school እያለን ስፖንሰር የሚያደርጉን ሰዎች ምናልባት ልናቋርጥ እንችላለን፣ sponsorship ኣችሁን next year ትባረራላችሁ አሉን አንድ ጊዜ። ከዛ ለአንድ ወዳጄ ነገርኩት እየጸለይን። ከዛ በኋላ ህልም አየሁ አለኝ። Praise God። ህልም ያያል። ምንድን ነው ህልሙ አለ ካልኩት፣ እኔ እናንተ አንድ ቧንቧ እየጠጣን አለ ከፍተን ቧንቧዋ ደረቀች አለኝ። እነዚህ ሰዎች sponsorship ኣቸውን እንዳያቆሙ እንጸልይ አለኝ። አይ ከደረቀ በኋላ ምን ጸሎት አለ? It's too late አልኩት። አሁንም አረፈደ። መጀመሪያ ብታይ ኖሮ ይሄንን አልኩት። እና ምን ይሻላል አለኝ። የሚሻለውማ ይሄ ነው፣ እግዚአብሔር ሌላ ምንጭ ከፍቷል አልኩት። Praise God። እግዚአብሔር ሌላ ምንጭ፣ የተደፈነው ምንጭ ላይ ቆሞ ማልቀስ አለ መፍትሄው። እግዚአብሔር ሌላ፣ ይስሐቅም ይላል ሌላ ጉድጓድ ቆፈረ ይላል።
የኛ ነው ይላሉ አለ። እንደገና ሌላ፣ praise God። ምክንያቱም ምንጩ ያለው ይስሐቅ ውስጥ ነው፣ መሬት ውስጥ አይደለም። የሚሄድበት ቦታ ሁሉ ምንጩ ይፈልቃል። በዚህ ስፍራ ሰላሜን እሰጣለሁ። He will give you in the presence of your enemies። ተከባችሁ፣ በ situation ውስጥ እያለፋችሁ፣ challenge ውስጥ እያለፋችሁ፣ ክፉ ዜና እየሰማችሁ፣ ክፉ ነገር እያያችሁ ሊሆን ይችላል። እግዚአብሔር እንደዚህ ያለ፣ I will give you peace። አንዳንድ ሰው በቃ ይሄን ሀገር ለቅቄ እንትን ልሂድ ይላል። ስሙም አልጠራው፣ በ C የሚጀምር፣ በ A የሚጀምር አለ፣ በ E የሚጀምር አለ። Praise God። Bishop እንደዛ ይላል። የመጀመሪያ ፊደል ብቻ ነው የሚናገረው። በ P የሚጀምር ልሂድ፣ በ I የሚጀምር አለ። ጥሯቸው ሀገሮች አለ። ጨርሻለሁ። በቃ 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 እዚህ ይኸውልህ፣ እያንዳንዱ ሀገር የራሱ ጎልያድ አለው። የራሱ ጎልያድ እንደለበሰ ነው የሚጠብቀው። የትም ሂድ የትም ሂድ እንደለበሰ ይጠብቃል። ስለዚህ ህይወትህ ጎልያድን ማጥፋት ሳይሆን ጎልያድን መምረጥ ነው። የየት ሀገር ጎልያድ ይሻለኛል? ሌላ ምንም ታሪክ የለውም። የየትኛው ሀገር የሰለጠነው ጎልያድ ይሻለኛል፣ ምሁሩ ይሻለኛል፣ መሀይሙ ይሻለኛል። የትኛው? You have to choose አንዱ። Praise God. You have to choose። በቃ አርፋለሁ። ማን ያለው? እስቲ ጠይቃቸው። በ C የሚጀምር፣ በ A የሚጀምር፣ እኔ የትም አላልኩም። እኔ ሀገር አልተናገርኩም። Praise God. Go and ask. መቼ ነው መተን እናንተ መሀል ምናመልከው ነው የሚሉት። እኔ የሰማሁት እሱን ነው። ምን ሆነው ነው ግን ቁጭ ብለው የሚያዩ ይሉኛል አንዳንዶቹ ደግሞ። የእግዚአብሔር presence፣ የእግዚአብሔር ሰላም፣ እግዚአብሔር ሻሎም ሲያደርግልህ ማለት ነው። Wherever you are, in the presence of my enemies አለ ዳዊት፣ ራሴን በዘይት ቀባ፣ promote አደረከኝ። ጉዳዩ እግዚአብሔር አንተ ላይ እያደረገ ያለው ነገር ነው እንጂ አገሪቷ ላይ እየሆነ ያለው ነገር አይደለም። እግዚአብሔር አንቺ ላይ እያደረገ ያለው ነገር ምንድን ነው? In the mighty name of Jesus። ዛሬ ለአንድ ሰው ሰላም ሆነ። እስቲ እግዚአብሔር በሉ እስቲ፣ ለቤቴ፣ ለህይወቴ፣ ለአገልግሎቴ፣ ለዚህ ቤት፣ ለዚህ ምድር ሰላሙን ሰጥቷል በሉ እስቲ። Jesus name። ጠላቶቻችሁን ጸጥ የሚያደርግ የእግዚአብሔር ሰላም ወደ ህይወታችሁ መጥቷል። ጸጥ የሚያደርግ እንደ አንድ ሰው ጸግሽ can come. Praise God. ሃሌሉያ። አሜን አሜን። Finally እግዚአብሔር እንደዚህ አለ፣ የዚህ የአሁኑ ቤት ክብር ከቀድሞ ቤት ክብር ይበልጣል። ሃሌሉያ። ከፊት ይልቅ ታላቅ ሆንኩኝ። የዚህ የአሁኑ ቤት ክብር፣ I have a good news፣ ካሳለፋችሁት ዘመን ይልቅ ከፊታችሁ ያለው ዘመን ታላቅ ነው። I'm telling you now። በእውነት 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 ምልክት እስከማታገኙ ድረስ፣ ማነጻጸር እስከማትችሉ ድረስ፣ compare ማድረግ አይምሯችሁ እስከማይችል ድረስ ከፊታችን ያለው ዘመን ታላቅ ነው። የክብር ቀናችን ገና ከፊት ነው ያለው። የከፍታ ቀናችን ገና ከፊት ነው ያለው። ገና ከፊት ይልቅ አለ እግዚአብሔር፣ ከፊት ይልቅ ይህን ቤት በክብር እሞላዋለሁ። ግን የዚህ ቤት ክብር የሚለየው እንደዚህ ነው አለ፣ ከመጀመሪያው ክብር የአሁኑ ክብር ይበልጣል። ኢዮብ ለወዳጆቹ ከጸለየ በኋላ እግዚአብሔር እንደገና አበለጸገው ይላል። ቃሉ ነው እንደዚህ የሚለው፣ እንደገና። Praise God። እንደገና ቀድሞ በነበረው ፈንታ እጥፍ አድርጎ ሰጠው። I become greater ከፊት ይልቅ። እነሱም ሐዘናቸውን ገለጡለት። እግዚአብሔርም ካመጣበት መከራ ሁሉ አጽናኑት። እያንዳንዳቸውም ጥሬ ብርና ወርቅ ቀለበት ሰጡት። እግዚአብሔር ከፊት ይልቅ የኃይለኛውን የኢዮብን ሕይወት ባረከ፣ የኋለኛውን የኢዮብን ሕይወት ባረከለት። Wow! ደግሞም ሰባት ወንዶችና ሶስት ሴቶች ልጆች ነበሩት። የመጀመሪያው ሁለተኛውም እያለ ስማቸው ይናገራል። ኢዮብ እንደ ኢዮብ ሴቶች ልጆች የተዋቡ ሴቶች በምድሪቱ ሁሉ አልተገኙም። የጌታ መንፈስ እዚህ አለ። እግዚአብሔር ነገራችን restore በሚያደርግበት season የሚሆነው ነገር ይሄ ነው። Beauty። ከዚህም በኋላ ኢዮብ 140 ዓመት ኖረ ይላል። አንዳንዶቻችሁ እግዚአብሔር ባርኮት በ3 ዓመት የሞተ ከመሰላችሁ፣ 140 ዓመት እግዚአብሔር ነገሩን restore ካረገ በኋላ፣ ይኸው እግዚአብሔር የድካሙን trace አጥፍቶ ነው ከዛ ነው የወሰደው ሲበቃው። 140 ዓመት በምን አይነት ክብር? ከፊተኛው በሚልቅ ክብር፣ ከፊተኛው በሚልቅ ብልጽግና፣ ከፊተኛው በሚልቅ beauty፣ ውበት 140 ዓመት ኖረ። በዚህም ሁኔታ አርጅቶ እድሜ ጠግቦ ሞተ። የጌታ የእግዚአብሔር መንፈስ እዚህ አለ። አእምሮዬ እንደተመለሰልኝ ወዲያው ለመንግስቴ ክብር ግርማዊነቴና ሞገሴ ተመለሱልኝ። አማካሪዎቼና መኳንንቴ ፈለጉኝ፣ ወደ ዙፋኔም ተመለስኩ ከቀድሞው የበለጠ። Praise God። ተነስተን እንቆማለን በእግዚአብሔር ፊት። ኦ ሃሌሉያ ኢየሱስ። Thank you, Holy Spirit. ፓላቬና ማሳፕራዲጋ። Thank you, Father. ከፊት ይልቅ ታላቅ ሆንኩ፣ ታላቅ ሆንኩ፣ ታላቅ ሆንኩ። Yes, ኢየሱስ። Thank you, Father. ነይ። Praise the Lord. ዲያቆናት የጌታን ስጋና ደም ሲያገለግሉ ዛሬ confession ኣችን የሚሆነው ይሄ ነው። ከፊት ይልቅ ታላቅ ሆንኩ። Get ready, let's worship him። ጌታን እያመለክን ነው እንዘጋጅ። Praise God። ጌታን እያመለክን ነው እንዘጋጅ። Thank you, Father. I give you praise. ሃላቬና ማሳ ፕራዲያኖ ማካሎቮ ዢካላቬና ማሳ ፕራላዲጋኖ ሞሶ ፕሮሎቬኔ ሜገሌ ፓዲያኖ ሞሶ ፕሮሎቬኔ ሜገሌ ቦራላ ባራላዲያ። Yes. ከራሳችሁ ጋር አውሩ፣ ከውስጣችሁ ጋር አውሩ፣ ከእግዚአብሔር ጋር አውሩ፣ ተነጋገሩ ከመንፈስ ቅዱስ ጋር። Restoration and recovery, divine restoration and recovery. Oh yes. የጌታ የእግዚአብሔር መንፈስ እዚህ ያለ። Worship him, worship him, worship him, worship him, worship him። በአፋችሁ፣ በአንደበታችሁ፣ በልባችሁ ተናገሩ። እግዚአብሔር ተሐድሶውን መመለስን እያደረገ ነዋ። Yes, ኢየሱስ።
ከእስትንፋሴ ይልቅ አሃ የምትቀርበኝ፣ እንደ ዓይን ብሌን አሃ የምትጠብቀኝ።
ላምልክ፣ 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 ላምልክ፣
ላምልክ።
አይደክመኝ በቃና አምልኬን አምልኬ ልብህ እስኪረካ፣ የኔንም መስዋዕት የጻፍኩትን መዝሙር ወደኸዋል ለካ። የቀረው ዘመኔ ይለቅ በፊትህ፣ አንተን ያመለኩኝ እያከበርኩህ። የቀረው ዘመኔ
Yes, ኢየሱስ.
ይለቅ በፊትህ፣ አንተን ያከበርኩኝ እያመለኩህ። ኦ ላምልክ፣ ኦ ላምልክ፣ ኦ ላምልክ፣ ኦ ላምልክ።
Worship him, worship him.
ላምልክ፣ ላምልክ፣ ላምልክ።
ላምልክ።
ኢየሱስ።
Yes, ኢየሱስ. የጌታ የእግዚአብሔር መንፈስ በዚህ አለ። ህልውናው በዚህ አለ። መገኘቱ በዚህ አለ። Presence ኡ በዚህ አለ። So worship him for one minute. Yes. Thank you, Jesus. Yes, ኢየሱስ. ጸሎት ፈልጋለሁ የምትሉ ሰዎች ወደዚህ ትመጣላችሁ። You can come if you need prayer. Come here, I will pray for you. የጌታን ራታችሁን እንደያዛችሁ ኑ ወደዚህ። I will pray for you. If you need prayer, you can come. Thank you, Jesus. ታላቬና ማንቶ ፕራዲያሎ ፓሳ ካላ።
ጥበቃን ያየው፣ ቸርነትህን ያየው፣
በልቤ ጽላት ላይ
ያረፈው ፍቅርህ
ይቀሰቅሰኛል ሁሌ እንዳመልክህ። በልቤ ጽላት ላይ፣ በልቤ ጽላት ላይ ያረፈው ፍቅርህ በሉት ጌታን።
ያረፈው ፍቅርህ
ኦሆ።
ይቀሰቅሰኛል እንዳመልክህ።
ሁሌ ላምልክህ።
ላምልክህ፣ ላምልክህ።
Thank you, Jesus. Thank you, Jesus. Thank you, Jesus.
አይደክመኝም በቃ አምልኬን አምልኬ ልብህ እስኪረካ።
In the name of Jesus.
የኔን መስዋዕት የጻፍኩትን መዝሙር ወደዋለካ። የቀረው ዘመኔ ይለቅ በፊትህ አንተን ያመለኩኝ እያከበርኩህ። ኦ ላምልክ፣ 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 ኦ ላምልክ። ሃሌሉያ። አልተጓደለም እስካሁኑ የተነገረው በየዕለቱ አትጨርስም ተብራርተህ ከተባለልህ በላይ ነህ። አልተጋነነም እስካሁኑ የተነገረው በየዕለቱ አትጨርስም ተብራርተህ ከተባለልህ በላይ ነህ። ትልቅ ከተባለው በላይ ነህ። ማን ይመስልሃል? ማን ያክልሃል? በስራ ሁሌም ተመስግነሃል። ባለኝ አንደበት ባለኝ ቃላት ትልቅ ነህ ብዬ ልስገድልህ። ማን ይመስልሃል? ማን ያክልሃል? በስራ ሁሌም ተመስግነሃል። ባለኝ አንደበት ባለኝ ቃላት ትልቅ ነህ ብዬ ልስገድልህ። ሚገባህን ሁሉ በፊትህ ላፍስሰው፣ ምንም ነገር የለም ላንተ የማልሰዋ። ያየሁት ምሕረት ከቃላት ይበልጣል። መላው አካላቴ ተመስገን ይልሃል። ሚገባህን ሁሉ በፊትህ ላፍስሰው፣ ምንም ነገር የለም ላንተ የማልሰዋው። ያየሁት ምሕረት ከቃላት ይበልጣል። መላው አካላቴ ተመስገን ይልሃል። ሚገባህን ሁሉ በፊትህ ላፍስሰው፣ አንዳች ነገር የለም ላንተ የማልሰዋው። ያየሁት በጎነት ከቃላት ይበልጣል። መላው አካላቴ ተመስገን ይልሃል።
Thank you, Father. Thank you, Father. Thank you, Holy Spirit. አባት ሆይ እናመሰግንሃለን። Thank you, Holy Spirit. የጌታን ስጋና ደም እናዘጋጃለን። Prepare, prepare ስጋውንና ደሙን አዘጋጁ። ፓላዲያኖ ማሳብራላ ቬነ መገለ ኮራላዲያስ። ዛሬ የጌታን ስጋና ደም ስንወስድ አዋጃችን የሚሆነው ይሄ ነው። ከፊት ይልቅ ኃያል ሆንኩ። ከፊት ይልቅ። I don't know እድሜያችሁ ስንት እንደሆነ፣ whatever፣ እስከዚህ እድሜያችሁ ድረስ ያያችሁትን ታላቅነት ትንሽ የሚያደርግ ሌላ ታላቅነት፣ እስከ ዛሬ በእድሜያችሁ ያያችሁትን ክብር የሚያሳንስ ሌላ ክብር in the mighty name of Jesus።
እንጀራን አንስቶ ቆርሶ ይህ ስለ እናንተ የሚቆረሰው ስጋዬ ነው አለ። በጌታ በኢየሱስ ስም ይህንን ስጋ ስትበሉ፣ ስንበላ፣ in the mighty name of Jesus አዋጃችን ይሄ ነው። ነገራችን ከፊት ይልቅ ታላቅ ሆነ። ብዙ ክብር ተጨመረልን። በጌታ በኢየሱስ ስም መለኮታዊ ተሃድሶና recovery ሆነ። In the mighty name of Jesus። ጌታችን ኢየሱስ ክርስቶስ ክቡር ስጋ ነው። ሁላችንም በአንድነት እንበላዋለን። ከእራት በኋላ ጽዋን አንስቶ ይህ ለአዲስ ኪዳን የሚሆን ደሜ ነው፣ ለመታሰቢያዬ አድርጉት አለ። This is the seal፣ ማህተም ነው ይሄ ክቡር ደም። ሃሌሉያ! ማህተም ነው። በሕይወታችሁ ላይ የተነገረውን ነገር ሁሉ የሚያትም፣ የተጻፈላችሁን ጽሑፍ ሁሉ የሚያትም፣ የእግዚአብሔር መንፈስ ያወጀላችሁን ሁሉ የሚያትም፣ በጌታ በኢየሱስ ስም great redemption, recovery and restoration ን የያዘ፣ በጌታ በኢየሱስ ስም ይህን ክቡር ደም ስትጠጡ ከዛሬ ጀምሮ ከፊት ይልቅ የሚልቅ፣ የሚልቅ፣ የሚልቅ መንፈሳዊ፣ ስጋዊ፣ አእምሯዊ የትኛውም አይነት ልቀት በጌታ በኢየሱስ ስም ተካፈላችሁ። ይህ የጌታችን ኢየሱስ ክርስቶስ ክቡር ደም ነው። ሁላችንም በአንድነት እንጠጣዋለን። ሃሌሉያ። አባት ሆይ እናመሰግንሃለን። Father, we give you praise in the mighty name of Jesus። በጌታ በኢየሱስ ክርስቶስ ስም የሰማችሁት የእግዚአብሔር ቃል በእናንተ ላይ ሰራ። ኦንላይን ሆነው ከኛ ጋር እያመለኩ I wish እዛ ቦታ ሆኜ ቢጸለይልኝ ለሚሉ ሰዎች I pray in the mighty name of Jesus፣ በኢየሱስ ስም እግዚአብሔር የልባችሁን መሻት ይስጣችሁ። በሽታችሁን ይፈውስ፣ ጉድለታችሁን ይሙላ። አጣው ያላችሁት ነገር በኢየሱስ ስም excel አድርጎ በዝቶ ሰፍቶ ወደ እናንተ ይምጣ። በጌታ በኢየሱስ ስም አሁን ካላችሁበት ጨለማ በጌታ በኢየሱስ ስም አወጣኋችሁ። ከራስ ጸጉራችሁ እስከ እግር ጥፍራችሁ ድረስ በኢየሱስ ስም ፈውስን ተቀበሉ። በስሜታችሁ ላይ፣ በአእምሯችሁ ላይ፣ በስጋችሁ ላይ፣ በፋይናንሳችሁ ላይ፣ በቤት በኑሯችሁ ላይ ፈውስ ሆነ። በጌታ በኢየሱስ ስም የትኛውም በዚህ ቤት ያለ ሰው የተካፈለውን የትኛውንም grace and anointing በያላችሁበት በጌታ በኢየሱስ ስም ተካፈላችሁ። In the mighty name of Jesus እግዚአብሔር ነገራችሁንና እናንተን ከፊት ይልቅ ታላቅ አደረገ። In Jesus' name we pray። ሃሌሉያ። ክብር ስጡ ለጌታ። You are blessed። የጌታ መንፈስ እዚህ አለ። አሜን። Are you blessed? Praise God። አሁን ደስ ብሎን የምንሰጠውን እናዘጋጃለን። Prepare your seed። አስራታችሁን ያዘጋጃችሁ ፖስታ ውሰዱ። አስራት ፖስታ ያላገኛችሁ ወንበራችሁ ላይ ፖስታ አለ። ፖስታው ያላገኛችሁ እጃችሁን አሳዩ። አስራቶቻችሁን፣ መባዎቻችሁን፣ ስጦታችሁን በእግዚአብሔር ፊት አዘጋጁ። Prepare your good offering. Praise God። እግዚአብሔር ከፊት ይልቅ ታላቅ አደረገኝ የሚል offering ነው ዛሬ የምንሰጠው። Praise God። Online ሆናችሁ መዝራት የምትፈልጉ፣ በእኛ አገልግሎት ላይ ልባችሁ የሞላ፣ መንፈስ ቅዱስ ያሳሰባችሁ፣ ፌስቡክ ላይ ከሆነ ያላችሁት የመጀመሪያ comment ላይ የቤተ ክርስቲያን የባንክ detail አለ። ዩቲዩብ ላይ ከሆነ ያላችሁት ደግሞ description ላይ ስትሄዱ የባንክ detail ኦች ታገኛላችሁ። So come and impart፣ ያንን ተካፈሉ። በስጦታችሁ እግዚአብሔርን አገልግሉ። Praise God። ስጦታችን እያዘጋጀን ጌታን ለሚቀበሉ ሰዎች ጸልያለሁ። ሁልጊዜ እንደምናደርገው ጌታን ለሚቀበሉ ሰዎች ልጸልይ፣ አብረን እንጸልያለን። ጌታ ኢየሱስ ሆይ ሕይወቴን እሰጥሃለሁ። የእግዚአብሔር ልጅ እንደሆንክ፣ ስለ ኃጢአቴም እንደሞትክ፣ ከሞትም እንደተነሳህ አምናለሁ። ጌታዬና አዳኜ አድርጌ በልቤ አምኜ በአፌ መስክሬ እቀበልሃለሁ። አሜን። ይህን ጸሎት ከጸለያችሁ ኦንላይን ሆናችሁ ጌታን ተቀብላችኋል። ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ወስዳችኋል። So ቤተ ክርስቲያን ፈልጉ፣ የእግዚአብሔርን ቃል ተማሩ፣ ተበረታቱ፣ testimony ያችሁን ላኩልን። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። ኢትዮጵያ ሆናችሁ ይህን የምትከታተሉ፣ specially አዲስ አበባ አካባቢ ከሆነ ያላችሁት፣ ጌታ ቢፈቅድ የፊታችን ሐሙስ የሚጀምር ኮንፍራንስ አለን። ከሐሙስ እስከ እሁድ ህዳር 12 እስከ 15 ድረስ ማለት ነው። Come and join me፣ ኑና ከኔ ጋር አብራችሁ የእግዚአብሔርን ጸጋ ተካፈሉ።
በቫምዳስ ሲኒማ ውስጥ ከ10 ሰዓት ጀምሮ ከሐሙስ እስከ አርብ ድረስ we'll have a great time። እግዚአብሔር ይባርካችሁ። You are blessed በያላችሁበት። ቻው።